ሌላ ኦርቶዶክስ ያለ ሌላ ኦርቶዶክስ እስቲ moderator ኦች ስታስገቡ ኦርቶዶክስ መሆናቸውን እስቲ ለዩዋቸውና በተለይ በቃ ቤተክርስቲያኒቷን የምታውቁ እንደ ቅድሙ ተራጋሚ ያልሆናችሁ፣ ተሳዳቢ ያልሆናችሁ የቤተክርስቲያኒቷ አገልጋዮች ካላችሁ please፣ ማለት በቃ ተሳዳቢም ተራጋሚም ያልሆነ የቤተክርስቲያኒቷ አገልጋይ በስርዓት ለህዝቡ የሚመጥን ትምህርት መስጠት የሚችል ሰው ካለ please እናንተን በደስታ እንቀበላለን።
ሰላም፣ እንዴት አመሻችሁ?
እሺ ወዳጄ እንዴት አመሸ?
እግዚአብሔር ይመስገን ሰላም ነው።
እግዚአብሔር ይመስገን። ከየት ቤተ እምነት ወንድም አለ?
ኦርቶዶክስ ነኝ። ያው ግን ሰዎችም ሀሳባቸውን እንዳይገልጹ ወዲያውኑ ያወርዳችሁ ታወርዳላችሁ። ወዲያውኑ ያው moderator ኦቹ
እንኳን ደህና መጣህ።
እግዚአብሔር ይመስገን።
እሺ መስቀልና ማርያም።
Okay ቀጥለሽ።
መስቀልና ማርያም የአምላክ ምስጋና ይገባቸዋል፣ የፈጣሪ ምስጋና።
ወይ እሺ። አይ ጥያቄህን ከመመለሴ በፊት በጣም እናንተ ማለት ወንጌላውያን ከሆናችሁ በአፋችሁ አትጸዳዱ።
ለሌላ ጊዜ የለንም brother፣ ለሌላ ጊዜ።
አይ በእውነት ይሄ በጣም የወንጀለኞችና የሙታን ስብስብ ነው። አሳፋሪ።
ግድ የለም አይዞ brother፣ አይዞ።
አይ mute አታርጉ፣ ሀሳቤን
Mute አታርጉት moderator።
ሀሳቡን ይጨርሰው፣ ማነው ስድቡን ይጨርሰው። Mute አታርጉት። ቀጥል ወንድማችን።
Mute አታርጉ guys።
እናንተ ወንጌልን እያስተማራችሁ
መጀመሪያ ከስድቡ በፊትማ ጾምህን ጨርስ። መጀመሪያ ጾም ላይ ሆና አትሳደብ።
No, no, no፣ አብሮ ነው የሚሄደው። ዳጊ።
የጾም አንዱ part እኮ ነው ዳጊ።
እንደ የጾም አንዱ part እኮ ነው ስድብ።
ይሄ እኮ ማለት ወተት እንቁላል ምናምን ነው የሚጾመው እንጂ
ማባያ ነው።
አይ አይደለም፣ አሁን ማታ ስለሆነ ነው። ማታ ስለሆነ
አትሰብሰቡ። ሁላችሁም የ mental ችግር ያለባችሁ ናችሁ።
ማታ ነው ይቻላል። ስድቡ ማታ።
ሁላችሁም ብቻ አሁን በሴት በወንዶች እንግዲህ ስለ ወንጌል እየተማማርን ነው ብላችሁ እንግዲህ ሴትን ማህበር ላይ ያስገብታችሁ ምዕመናን የምታሰድቡ እናንተ የሴጣን ምልክት ናችሁ እንጂ መቼስ ወንጌላውያንን አትሉ። እና መጀመሪያ ራሳችሁን ወቁ፣ ለራሳችሁ ጸልዩ እና ክርስቶስን ስበኩ። በቃ ወንጌል የምትሰብኩ ከሆነ ክርስቶስን ስበኩ። ምንድን ነው ኦርቶዶክስን እንትን በማለት ነው እንደ ወንጌል የሚሰበከው?
ክርስቶስን ታውቀዋለህ ግን አንተ? እስቲ ስበከን፣ ይኸው እድል ሰጠው።
የአንተን ክርስቶስ አላ
በጾም ስበከን፣ የአንተን ክርስቶስ ንገረን።
የአንተን ክርስቶስ አላ አንተ ሐሰተኛውን ክርስቶስ ነው የምትሰብከው።
የአንተን ክርስቶስ ንገረን። በቃ ይኸው እድል ሰጠን።
አንተ ይኸውላችሁ የተኩላ ልብስ የለበሳችሁ ናችሁ። ገብቷል። ምንም ተኩላዎች ናችሁ። ቁም ነገር ነው።
ግድ የለም ስድቡን ተወውና አሁን
አደራህን ቀለሜ ደግሞ ego ህን
ይኸው ኢየሱስን ስበከን እንግዲህ brother፣ እድል ሰጠው። ኢየሱስን ስበከን brother፣ ይኸው የምታውቀውን ኢየሱስን ስበከን።
እስቲ አንተ የምታውቀው ኢየሱስ፣ አንተ ያመንከው ኢየሱስ እውነተኛው ኢየሱስ ነው? እውነትም የድንግል ማርያም ልጅ ክርስቶስ ነው?
አሪና ወንጌል ስበኩ ብለናል።
አንተ ያመንከው
አሁን አንተ የምታውቀውን ወንጌል እስቲ ስበከን። ይኸው እድል ሰጠው brother። ምን ኢየሱስን መስበክ ምን እንደሚመስል አሳየን። በል ስበከን።
ኢየሱስን ስትሰብክ እኮ ከመጽሐፍ ቅዱስ ነው አይደል? ሐዋርያቶች ያስተማሩትን መጽሐፍ ቅዱስ መስበክ ነው።
ይኸው ስበከን brother፣ ደስ ስበከን። በቃ እድል ሰጠው።
አሁን ይሄ ጥያቄ ምንድን ነው?
በቃ እኔ አንተ ቀጥል፣ ስበከን brother።
መስቀልና ማርያም በኦርቶዶክስ ምንድን ነው? አይደለም ጥያቄው ምንድን ነው የሚያመለክተው ወንድሜ? ይህ መጽሐፍ ቅዱሳዊ ጥያቄ ነው።
ወንጌል ስበከን ወዳጄ፣ ሌላውን ተውና ወንጌል አሰብኩም እያልከን አይደለ? በል አሁን አንተ ወንጌል ስበከን። ይኸው እድል ለምን ይጨንቃል?
ይኸውልህ ማላገጥ እኮ ምንም እኮ ማለት አይደለም፣ ግን ጥያቄህንም መጽሐፍ ቅዱሳዊ አድርገው።
አረ ወንጌል ስበከን ማለት ወንጌል ስበከን አንተ ወንጌል ስበኩ አላልከንም? ይኸው በቃ አንተ ወንጌል ስበክ፣ እድል እንስጥ። እኛ ወንጌል እየሰበክን ስላልሆነ ይኸው አሁን እድል ሰጠን። በል ስበክ፣ የምታውቀውን ኢየሱስ በል ንገረን።
በጣም ጥሩ በጣም ጥሩ። ስለዚህ ይሄ ከሐሰተኛው ክርስቶስ እና ከመናፍቃን መንፈስ ወጥታችሁ በክርስቶስ እመኑ፣ ተጠመቁና ዳኑ። ወደ አንዲት ወደ እግዚአብሔር በተከላት ኢየሱስ ክርስቶስ በተከላት ቤተክርስቲያን ላይ አካል ሆናችሁ እግዚአብሔርን አገልግሉ። አሁን እናንተ ያላችሁበት አካሄድ የሴጣናዊና ክርስቶስን ያልሆነ ክርስቶስን የማይቀበል አካሄድ ነው እየሄዳችሁ ያላችሁ። ስለዚህ እናንተ የክርስቶስ አማኝ ነኝ ብትሉ እንግዲህ ማንም ሰው አያምናችሁ። ይሁን ጭፍሮቻችሁ ከስር በ comment እያጥለቀለቁ ነው። እና ምንድን ነው ወንጌል ከሆነ ያው ክርስቶስን ሰውን ማንቋሸሽ መዘርጠጥ አይደለም፣ ወይ አንድ ቤተ እምነትን መሳደብ አይደለም፣ ምዕመንን መሳደብ አይደለም። ወንጌል ከሆነ ወንጌል ክርስቶስ ነው። ክርስቶስን ስበኩ። ምሰብክ
ስለኛ ማውራት ጀመርክ፣ ስለ ኢየሱስ ጨርሰህ ወንጌል ይሄ ነው ነው እንዴ?
እንዴ ወንጌል እየሰበከ እኮ ነው ዳንዬ፣ እየሰበከ ነው ዳንዬ፣ እየሰበከ እኮ ነው።
እሺ I'm sorry።
አዎ እየሰበከ ነው። Sorry።
No፣ አይ ቀለሜ አይዞህ ቀለሜ፣ ይኸውልህ እንደው ዛሬ ተረጋግታችሁ ማዳመጣችሁ ራሱ በእውነት እግዚአብሔር ይመስገን።
እየሰበከ ነው። ስበክ ስበክ ወንድምዬ ስበክ ስበክ።
አይደለም፣ እኔ ይኸውልህ አሁን የመጣሁት ጥያቄያችሁ መጽሐፍ ቅዱሳዊ አድርጉ። ምንድን ነው መስቀልና ማርያም በኦርቶዶክስ? ይሄ መጽሐፍ ቅዱሳዊ ጥያቄ።
እታች ውረድ። እናትህ በጊዜ ተኛ ብለውህ ያልተኛህ ነገ ትምህርት ቤት አለው። እሺ ወንድምዬ አቡሽ፣ ነገ ትምህርት ቤት አለብህ። በጊዜ ተኛ። አንሶላ ውስጥ ገብተህ እንቅልፍ አልወስድ ብሎ ሲል እዚህ guest ልከህ ተብ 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 አትበል። አታውቅም። በቃ ይኸው ሰበከን እኮ፣ ስበክ ተብለህ ስትባል ስብከቱን እንደዚህ ያቀረብክ ማለት ነው። በል ሁለተኛ እንዳይለምድ እሺ። ተኛ በጊዜ በጊዜ ተኛ ብለው ነው እራትን በጊዜ ሰጥተውሃል ማሚ፣ እና አሁን የእንቅልፍ ሰዓት ነው። እውነቴ ብዬ የምላችሁ ብዙዎቻቸው እንቅልፋቸው አልመጣ ብሎ ሲል ነው guest የሚልኩት። ተኛ በጊዜ፣ ነገ ትምህርት ቤት አለ። Mother ለቅሶ ይሄዳሉ፣ ልጆቹንም ትጠብቃለህ እቤት የምትውል ከሆነ ማለት ነው። ተኛ። ምን ነው እውቀት ያላቸው ሰዎች ስንት ኦርቶዶክሳውያን እያለች በስንት ጣዕማቸው። Thank you። እሺ ንጉስ።
ወይዘሪት ቀለሜ ግን መቼ ነው የምትማሪው? በእናትሽ አንቺ ብዙ ሰውዬ።
ዛሬ ዳንኤልን አርዕስት ካልቀየርከው
Moderator ኦች please mute አታርጉ።
ዳንዬ አንብብላቸው መጽሐፉን ከምን
ደህና
ተዋቸው፣ አዎ፣ ተዋቸው።
እንደተነሳክ።
Moderator ኦች mute አታርጓቸው please፣ ሀሳባቸውን ይጨርሱ።
እሺ።
አታርጓቸው።
ጾታ ራሱ ይምታታባቸዋል። ይሄን አርዕስት
Oh my God.
አይ የምሬን ነው። ግን መቼ ነው ግን አንቺ ሰውዬ በጣም በቃ ፈታ የምትይው መቼ ነው የሆንሽ? በቃ እድሜ ልክህን በቃ ይሁን ታስጠላኛለህ። እጅ እጅ ነው የምትለኝ እውነት። እኔ በአንተ ስም ነው ክርስቶስ ሲጠራ ራሱ በጣም ያስጠላኛል።
እሺ፣ እኔ ግን እወዳለሁ።
ዝም ብለህ እድሜ ልክህን ተለጣፊ፣ በቃ የሀሳብ ተለጣፊ፣ ይህ በቃ እድሜ ልክህን ተለጣፊ ለምን ትሆናለህ? ራስህን ችለህ ቆም። አፍ በተከፈተ ቁጥር እኮ ስብከት አይባልም አይደል? ሁነህ ተገኝ እስኪ አንተ ክርስቶስን ምሰልና እንደው ምናልባት እንደው ነኝ የጌታ ነኝ ሁነህ ተገኘ ሁነህ ልይ እስቲ ልይ።
እሺ ወንድማችን ወንድማችን አንድ ሰው ነው አንድ እሺ አንድ እሺ አንድ ጥያቄ አንድ ጥያቄ አንድ ጥያቄ አንድ ጥያቄ ልጠይቅህ።
ኧረ ምንም አንተ ጋር እንደው ብቻ ግን አቶ ቀለሜ ተው ወፍረሃል እና በዚህ ዘመን ስንት ነገር አለ።
እዛ ታወራለህ። አንድ ጥያቄ ልጠይቅህ።
ምንም ምንም መጠየቅ አይጠበቅብህም። ዝም ብለህ ወገኛውን አውራ ዝም ብለህ እና
ወንድሜ ጥያቄ ልጠይቅህ እኮ ነው ብዬ
ኧረ ተው አቶ ቀለሜ፣ እኔ አንተ ጋር ጉዳይ የለኝም። ተው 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 ቀለሜ ተው፣ እኔ ጉዳይ የለኝም አንተ
እሱን ያ ቀለሜ የምትለውን እህት ካለ ለእህት አጋባው። እህት ይኖርሃል ብዬ አስባለሁ። ያላገባች እህት ይኖርሃል፣ ለእሷ አጋባው። ግን ጥያቄ ልጠይቅህ ነበር። አንድ ሰው ኢትዮጵያዊ ነው ብሎ በቃ የቀለለ ጥያቄ ጥሩ ጥያቄ ሆነ ማለት ነው።
ወጣ እኮ ወጣ እኮ ወንድም
አዎ፣ አይ እሱ ይውጣ። አንድ ሰው ኢትዮጵያዊ ነህ ወይ ተብሎ፣ ኢትዮጵያዊ የሆነ ሰው ኢትዮጵያዊ ነህ ወይ ተብሎ ሲባል እንዴት እንደዚህ ብለህ ትጠይቀኛለህ ይባላል አይባልም? ኢትዮጵያዊ ከሆነ አዎ ኢትዮጵያዊ ነኝ ይላል። የት አካባቢ ነው ተወልደህ ያደግከውም ብሎ ሲል ወይ በመሃሉ አገር ኢትዮጵያ፣ ወይ በሰሜኑ ክፍል ኢትዮጵያ፣ ወይ በደቡብ ክፍል ኢትዮጵያ፣ ወይ በምስራቁ ወይ በምዕራቡ ብሎ ይመልሳል። ኢትዮጵያን ከዚህ ደግሞ ያለፈ ደግሞ በደንብ የሚያውቃት ካለ ብዙ ብሔር ብሔረሰቦች ምድራችሁ ላይ እንዳለ እናውቃለን ብሎ ቢጠይቀው ከየትኛው ብሔረሰብ ነው ብሎ የሚለው እንዴት እንዲህ አይነት ጥያቄ ጠይቀኛለህ አይልም አንድ ኢትዮጵያዊ። ምክንያቱም ያ ሰው የጠየቀው ስለ ኢትዮጵያ በከፊልም ይሁን በትንሹ እውቀት አለው ማለት ነው። ምን ያህል ብሔር ብሔረሰቦች በምድራችን ላይ እንደሚኖሩ ያውቃል ማለት ነው። እና እንዴት እንዲህ አይነት ጥያቄ ጠይቀኛለህ ብሎ የሚል እፍርታም የሆነ ኢትዮጵያዊ ካልሆነ በስተቀር ኢትዮጵያዊ ነው ተብሎ ሲባል አዎ ኢትዮጵያዊ ነኝ ይላል። Okay፣ በሰሜኑ ክፍል ነው ወይ በደቡብ ክፍል ነው ወይ በምስራቁ ወይ በምዕራቡ ወይ በመሀል ኢትዮጵያ central ኢትዮጵያ ነው የተወለድኩት ብሎ ይላል።
ይሰማል?
Mute አድርገው ወንድማዬ።
እሺ፣ ከኦርቶዶክስ ነኝ brother።
እሺ mute አድርገውና እንሰጥሃለን። ንጉስ የሚባለው ወንድም ታች አለ። Thank you። Mute አድርገውና እንሰጥሃለን። እና ለምን ትጠይቀኛለህ አይባልም። አሁን መስቀልና ማርያም በኦርቶዶክስ ነው ጥያቄው። ከመርጌታው ጀመረ ደንቆሮ ብሎ ማለት ነው። ግዕዝ አቃሉ ብሎ ገብቶ ማለት ነው። ዲያቆኑ ለጠቀ ቂጣ በቀደደው አፍ አለ። የብልግናቸው ጥግ ነው የሚያሳየው። ምዕመኑ ገባ አሁን የሚያወሩት ማለት ነው።
ስድብ ነው። መድኃኒዓለም ካልረዳን አሁን ሁለቱንም እንሰማለን። ስዳደግነት የተጠናወታቸው ስንት እኮ አባቶች እኮ ባሉበት፣ ስንት እኮ እግዚአብሔርን የሚፈሩና እግዚአብሔርን የሚያከብሩ ኦርቶዶክሳውያን ባሉበት እኮ ነው። የማንም በቃ ጫታም ትውልድ ጫቱን ተፍቶ መጥቶ ከነሚርቃናው ጭምር ያወራል። ኦርቶዶክስ በእነሱ አይን እኔ ባየው ኖሮ፣ ቤተክርስቲያኒቱን ባያት ኖሮ ባላቃት አያት ነበር። ይኸው ናቸው በቃ አጠቃላይ ኦርቶዶክሳውያን አጠቃላይ ብዬል ነበር። ግን አሁን አጠቃላይ እንዳልን በጣም እግዚአብሔርን የሚፈሩ የተከበሩ ወንድሞችም እህቶችም እናቶችም አባቶችም አሉ። ለሕሊናቸው የሚያውቁትን እናውቃለን ብለው ይላሉ፣ ይመልሳሉ። የማያውቁትን አያውቁትም። እንደነዚህ አይነት ጫታም ትውልድ እኮ አልኳችሁ። ጫታም ትውልድ ስለሚቅሙ ማለት ነው። ጫታም ያልኳቸው በጣም ብዙ ወጣቶች ስለሚቅሙ ማለት ነው እንጂ ቤተክርስቲያኒቱ ቃሙ ብላ አላለቻቸውም። ካላወቀ በሚርቃና አትግባ brother። ኦርቶዶክስ ተብሎ ስለተለጠፈ አንተ ጫታም የሆንክ ትውልድ ለኦርቶዶክስ አትመልስም። የተማሩ ካህናት፣ ዲያቆናት፣ ሰንበት ትምህርት ቤት የተማሩ፣ ኮርስ የወሰዱ፣ በአብነት ትምህርት ቤት ያለፉቱ እነሱ ይመልሱ ይሄን ጥያቄ ማለት ነው። Okay።
እሺ።
ይሄን የጠየኩት አንተ mute አድርገው ወንድሜ፣ mute አድርገው፣ mute አድርገው ወንድሜ።
ጥያቄውን
እሺ።
ቆይ፣ ከአንተ በፊት የገባ አለ።
ንጉስ የሚባል ሰው ይገባል አልኩ። ይሄ እኮ ነው አንዱም ስርዓት ራሱ ማጣት። Mute አድርገው ነው።
Thank you.
ንጉስ እንኳን ደህና መጣ። ዳኒ እያወራው።
እንኳን ደህና ቆያችሁ፣ እንደምን አመሻችሁ።
እሺ፣ ንጉስ
እግዚአብሔር ይመስገን።
ተቀበለው ወንድምነት።
እሺ።
እሺ፣ ሌላ ሰው እንዳይገባ አንድ ሰው ብቻ ነው ከኔ ጋር የሚያወራ።
ያ እኔ ያለው ከእኔ ጋር ታወራለህ።
Okay፣ እሺ፣ ጥያቄው
ከየት ቤተ እምነት ነው?
እኔ ኦርቶዶክስ ተዋሕዶ።
አገልጋይ ነህ?
አዎ፣ አገልጋይ ነኝ።
ይሰማል ድምጼ ወንድምነት? Okay፣ አገልጋይ ነው ያልኩህ።
ይሰማል፣ ይሰማል።
አልሰማሁም። አገልጋይ ነህ?
አዎ፣ አገልጋይ ነው። ቤተክርስቲያን አገልጋይ፣ ሁሉም አገልጋይ ነው። ለማገልገል ነው የተፈጠረው።
Okay፣ አንተን የጠየኩህ የሁሉንም አይደለም። አንተ አገልጋይ ነህ ወይ?
እኔም አገልጋይ ነኝ። አዎ።
በምን እንደምታገለግለው?
ማለት በምንድን ነው የምታገለግለው? አገልግሎቱን መናገር አልፈልግም።
በምን ዘርፍ ነው? በምን ዘርፍ ነው የምታገለግለው?
አገልግሎቱን መናገር አልፈልግም።
በምን ዘርፍ ነው የምታገለግለው?
ኤርሚዬ፣ አገልግሎቱን አልነግርህም። ጥያቄ ካለ ጠይቀኝ።
እኮ ካልነገርከን አታወራም። በምን ዘርፍ ነው የምታገለግለው? ኦርቶዶክስ መሆንን አውቀህ መርጌታ ነህ፣ ካህን ነህ፣ የአብነት ትምህርት ቤት መምህር ነህ፣ ዲያቆን ነህ፣ መዘምራን ነህ?
ኦርቶዶክስ ነኝ።
በምን ነው የምታገለግለው?
መዘምራን ነኝ።
የምን መዘምራን? ይሄ በሰንበት ትምህርት ቤት ያሉት መዘምራን?
እንዴት የምን መዘምራን? አዎ፣ ሰንበት ትምህርት ቤት።
እሺ፣ እኛ መምህር ነው የምንፈልገው፣ ካህን ወይ ዲያቆን ነው የምንፈልገው። ስለዚህ አንተ ታችሁንና tap tap አድርግ።
አይ።
Thank you። ሰንበት ተማሪ ግዕዝ ስለማያውቅ ማለት ነው። Thank you። ጨርሰናል። እሺ ናሆም።
አቤት።
እሺ እንኳን ደህና መጣ።
አለሁ። እንኳን ደህና ቆየኝ።
እሺ ከየት ቤተ እምነት ነው ወንድማችን?
አይሰማም?
ይሰማል። ከየት ቤተ እምነት ነው?
ኦርቶዶክስ ነኝ። ኦርቶዶክስ ነኝ።
እሺ አገልጋይ ነህ ወንድማችን? አገልጋይ ነህ?
አገልጋይ አይደለሁም፣ ግን መጽሐፍ ቅዱስን ሙሉ በሙሉ አጥንቼ አንተ የምትጠይቀውን ጥያቄ መመለስ እችላለሁ። 81ን አንብቤያለሁ፣ 66ንም አንብቤዋለሁ።
እሺ thank you።
ስለዚህ እኔ ኦርቶዶክስ ማለት ግዴታ ማገልገል አይጠበቅብኝም። የራሴ የህይወት መንገድ አለኝ። በዛ ግን ከእግዚአብሔር ጋር ተጠግቼ ሁሉን ሃይማኖት አመዛዝኜ ኦርቶዶክስ ትክክለኛ እንደሆነች አንብቤ ተረድቼ የተቀበልኩ ሰው ነኝ።
ስለዚህ ግዕዝ አታውቅም፣ ግን መጽሐፍ ቅዱስ ታውቃለህ። መጽሐፍ ቅዱስ አውቃለሁ ብሎ ስላለ እናናግረው አይደል ዳንዬ?
አዎ ይኸው brother፣ ግዕዝ እኮ ሃይማኖታችን አይደለም። ሃይማኖታችን ኦርቶዶክስ ነው፣ ግን በግዕዝ ተጻፈ እንጂ ግዕዝ አይደለም የምናመልከው። የምናመልከው ጌታ ኢየሱስ ክርስቶስን ነው።
እሺ thank you ወንድማችን። መጽሐፍ ቅዱስ አውቃለሁ አንብቤያለሁ ብለህ ስላልከን፣ ስለዚህ ጥያቄያችንን እንቀጥል። መጽሐፍ ቅዱስን ስታነብ ወንድማችን እንግዲህ አንብቤያለሁ ብለህ ስላልክ አይደለም 66ቱ 80 ያሉን ስላነበብክ በመጽሐፍ ቅዱስ አስተምህሮት በሁለቱ ኪዳናት ችግር የለም።
ሁለቱም አለኝ። ይገርማል። ሁለቱም መጽሐፍ አለኝ ቤት ያለው
Yeah, thank you, thank you። እንኳንም ኖረህ አንብበውም ደግሞ ለወደፊት ማለት ነው። እሺ ስለዚህ በሁለቱ ኪዳናት በብሉይና በአዲስ ኪዳን ማለት ነው መጽሐፍ ቅዱስን ስታነብ እስከ ዛሬ ድረስ ፍጡር ሰው ከፈጣሪ ጋር እኩል ነው ተብሎ የተባለበት ያነበብክበት ክፍል አለ?
አዎ። የለም።
ፍጡር የሆነ ሰው ከፈጣሪ እኩል ጋር ነው፣ እኩል ነው፣ በክብር እኩል ተካክሎታል ብሎ የሚል ያነበብከው አለ?
የለም።
የለም። Thank you። እንደዚሁም ግዑዝ ፍጥረት ሆኖ ግዑዛን ፍጥረታት ሆነው ከፈጣሪ እኩል ነው ተብሎም የተጻፈ ያነበብከው አለ?
አሁን እንትን ግዑዝ ያልከው አሁን በአማርኛ ትነግረኝ?
ግዑዝ ማለት ህይወት የሌለው ማለት ነው። ህይወት የሌለው፣ መንቀሳቀስ የማይችል፣ መተንፈስ የማይችል፣ መብላት መጠጣት የማይችል፣ መራመድ የማይችል ማለት ነው ግዑዝ። እንደሱ አይነት ፍጥረት ህይወት የሌለው ፍጥረት ከፈጣሪ እኩል ነው ተብሎ ሲባል ሰምተህ ማነው አንብበህ ታውቃለህ መጽሐፍ ቅዱስ ውስጥ?
ህይወት ያለው ከፈጣሪ ጋር እኩል ያልሆነ እንዴት ህይወት የሌለው ከፈጣሪ ጋር እኩል ይሆናል?
አዎ፣ እኔ ጥያቄ የጠየኩህ አንብበሃል ወይ ነው። መጽሐፍ ቅዱስ ውስጥ አንብበሃል እንደዛ?
አላነበብኩም። የለም የለም።
አላነበብክም። Thank you። መስቀል ህይወት አለው ወይስ ህይወት የለውም? መስቀል ይሄ ጌታችን የተሰቀለበት ዕፀ መስቀሉ የእንጨት መስቀል ህይወት አለው? ይተነፍሳል፣ ይራመዳል፣ ይሄዳል፣ ይበላል፣ ይጠጣል ወይስ ከማይበላው ከማይጠጣው ከማይተነፍሰው ግዑዝ ወይ ደግሞ ቁስ አካል ተብሎ ከሚባለው ጋር ነው የሚቆጠረው?
ልክ ነህ።
Okay፣ ምንድነው ልክ ነህ ያልከው? ከቁስ አካል ጋር ነው አይደል የሚቆጠረው?
አዎ ልክ ነህ። አዎ።
እሺ፣ የጌታችን እናት ማርያም ደግሞ ህይወት ያላት፣ ነፍስ ያላት፣ መተንፈስ የምትችል፣ መብላት መጠጣት የምትችል፣ በእግዚአብሔር መልክና አምሳል የተፈጠረች፣ ከሰው ወገን የተፈጠረች ሰው ናት አይደል?
አዎ፣ ግን እሷ ከሰው ወገን ትፈጠር እንጂ ጸጋን የተሞላሽ ሆይ ተብላ ጸጋ የተገፈፈውን no እዩ ጸጋን የተሞላሽ ሆይ ስትባል እኮ ከአዳም የተገፈፈውን ጸጋ እሷ ላይ አለ።
ቆይ፣ እሱ ጋር እንመጣለን። እሱ ጋር እንመጣለን። እሱ ጋር እንመጣለን። እኔ በመጀመሪያ ሰው ነሽ ወይ ሰው ናት ወይ ብሎ ቆይ ወንድሜ፣ ሰው ናት ወይ ብሎ የሚለውን እንተማመንና በዘር ልክ ሰውነቷን ከዛ መለየቷን ደግሞ ተነግረናል።
ሰው ናት። አዎ ሰው ናት። ሰው ናት።
Okay። ስለዚህ ማርያም ሰው ናት፣ መስቀሉ ደግሞ ቁስ አካል ነው ወይ ደግሞ ግዑዝ የሆነ ነው። Okay፣ እነዚህ ሁለቱ ፍጥረታት መስቀሉ እና ማርያም ከፈጣሪ እኩል ናቸው ተብሎ ቢባል ትክክል ነው?
አይደለም፣ አይ መባል የለበትም።
Thank you። መባል የለበትም። ግን ተብሎ ቢገኝ ትክክል አይደለም አይደል?
አይደለም።
ትክክል አይደለም። Yeah፣ እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መስቀሉና ማርያም ከፈጣሪ እኩል ናቸው ብላ ታስተምራለች። ትክክል ናት? ትክክል አይደለችም? ኦርቶዶክስ?
አሁን ማለት ፈጣሪ ናት ማርያም ፈጣሪ ናት፣ መስቀሉ ፈጣሪ ነው ብላለች ነው የምትለው?
No፣ ለፈጣሪ የሚቀርብ ምስጋና ለእነሱ ይቀርባል፣ ምክንያቱም በክብር ተካክለውታልና ይላል።
No፣ መስቀሉ እንጨቱ የኛ የጌታችን የኢየሱስ ክርስቶስ የተሰቀለበት መታሰቢያ እና መስቀሉ ተባርኮ አንገታችን ላይ ሲሆን የቃል ኃይል የእግዚአብሔር ኃይል ስላለበት ነው አንገታችን የምናደርገው። ማርያም ደግሞ ከእኛ ከሰዎች በላይ ከፈጣሪ በታች ናት እንጂ ከጌታ ከኢየሱስ ክርስቶስ ከእግዚአብሔር ጋር እርሷ እኩል አይደለችም። ግን እሷ ታማልደናለች ከእግዚአብሔር።
ቤተ ክርስቲያኒቱ ግን እኩል ናት ብላ ጽፋለች። ትክክል ነው ወይ ነው ያልኩህ ወንድምዬ። ልክ ነህ። አንተ አሁን የምትናገረው እውነተኛውን ነገር ነው የተናገርከው። ቤተ ክርስቲያኒቱ ግን አንተ ከምታወራው የተለየ ነው የምታወራው። እሱ ትክክል ነው ወይ ነው እያልኩ ያለሁት።
እስኪ ጽሑፉን አሳየኝ። ማለት ቤተክርስቲያኒቱ እንደዛ ካለች ማለት አንደኛ የጸሐፊ ችግር ሊሆን ይችላል እንጂ ቤተክርስቲያናችን መስቀልና እመቤታችን ከጌታችን ከኢየሱስ ክርስቶስ ጋር እኩል ናቸው ብላ ታስተምራለች ብዬ አላምንም።
እሺ ላሳየህ ስለጠየቀ ላሳየህ።
እና እስኪ ጽሑፉን አሳየኝ።
እሺ ወንድምነህ ትልቁ ላይ አድርገህ። ይሄ መጽሐፍ ይታያል ወንድማችን?
ድርሳነ መድኃኔዓለም። እሺ።
ወገድለ መብሐ
አዎ፣ ወገድለ መብዓ። እሺ።
ይሄ ማለት ነው። Okay።
እሺ።
Okay።
በብፁዕ አቡነ ጳውሎስ በእሳቸው የፕትርክና ዘመን የታተመው ይሄ መጽሐፍ እንዲታተም ፍቃድ የሰጡት አባት እኚህ ናቸው።
እሺ
ብፁዕ አቡነ ቄርሎስ የሰሜን ወሎ ቅዱስ ላሊበላና የዋግ ኽምራ አህጉረ ስብከት ሊቀ ጳጳስ ማለት ነው።
ጥሩ።
የቅዱስ ሲኖዶስ ጉባኤ አባል። መጽሐፉን የተረጎሙት አባ ጽጌ ስላሴ መዝገቡ ናቸው። ይህንን መጽሐፍ የተረጎመውና ያዘጋጀው አባ ጽጌ ስላሴ መዝገቡ፣ ያሳተሙት ደግሞ አሳታሚው ደግሞ የዋልድቢት ቅድስተ ማርያም አንድነት ገዳም መነኮሳት ናቸው። የዋልድባ ማለት ነው። የማርያም ሲሆን ዋልድቢት ይባላል።
በ1996 ተጽፏል ይላል።
አዎ የዚህ ገዳም ያ የዚህ ገዳም ማለት ነው።
በ1996።
እዚህ ጋር የዋልድቢት ቅድስት ማርያምና አቡነ ሳሙኤል አንድነት ገዳም የዚህ ገዳም መነኮሳት ናቸው ያሳተሙት።
እሺ
ያው ቤተክርስቲያኒቱ ናት ማለት ነው። የገዳሙ ነው ተብሎ ሲባል ቤተክርስቲያኒቱ ናቸው። እንግዲህ መጻሕፍትን መተርጎም ትልቅ እውቀት ያላቸው ሰው ናቸው። አባ ጽጌ ስላሴ መዝገቡ እንትን ያሉት ማለት ነው። Okay፣
እሺ።
ያው አሳታሚ የዋልድቢት ቅድስት ማርያም አንድነት ገዳም መነኮሳት ናቸው። ተርጓሚው ግን አባ ጽጌ ስላሴ መዝገቡ ናቸው። ከግዕዙ ከብራናው ወደዚህ እንዲህ የተረጎሙት ማለት ነው። Okay፣ ስለዚህ በሊቃውንት ታይቶ በብፁዓን ሊቃነ በሀገረ ስብከቱ ሊቀ ጳጳስ ተፈቅዶ ተተርጉሞ ታይቶ ተመርምሮ የተተረጎመው መጽሐፍ ምን ይላል?
እዚህ ጋር ይቅርታ አቋረጥከኝ አትበል እንጂ ማለት ነው። ይህ መጽሐፍ ማለት ነው አዋልደ መጽሐፍና በሌላ ተራ ሰው የተጻፈ ነው እንጂ በእርግጥ ማለት ድርሳናትና ገድላት እንቀበላለን።
ችግር የለም።
ግን ማለት ነው እኔ እናንተ ሊያነጋግረን የሚችለው 81 አህዱ መጽሐፍ ቅዱስ ነው። በእርግጥ እዚህ ጋር ያለውን ብታሳየኝ ደስ ይለኛል። ያው መጠየቅ ለሚገባኝ አካል ያው እንዲያስረዱኝ እጠይቃለሁ። ግን እኔ የኔ ሀሳብ እንደዚህ ነው። አሁን ከፈጣሪ ጋር እኩል ናቸው የሚለውን ቦታ አሳየኝ።
እሺ ይኸው ላሳይ። ድርሳነ መድኃኔዓለም ዘእሁድ ማለት ነው።
እሺ።
ዘእሁድ ማለት ነው። ምዕራፍ 10 እዚህ ጋር 11ኛው ስላለ ምዕራፍ 10 ቁጥር 19 እና 20ን እስኪ አንተ አንብበው። እንደዚህ ላስቀምጥልህ።
11 ነው።
ምን ይላል? እስኪ አንብበው ላስቀምጥልህ። አንብበው አንተ ወንድማችን ናሆ።
እሺ መስቀል አለው አለው።
እሺ ምን ይላል?
ይህ መስቀል እንደ እግዚአብሔር
ወገኖች?
እሺ ቀጥለው ወደዚህ ትንሽ አሳልፈው መጽሐፉ መጨረሻ ድረስ ነው። መጨረሻ ድረስ ነው መጽሐፉ።
የኔ ድምፅ ይሰማል?
ወደዚህ አድርገው ሞባይል።
እሺ እንደ እግዚአብሔር አዎ፣ እሺ እንደ እግዚአብሔር ተቋርጦብኝ ታየዋለህ።
ይሰማኛል።
እሺ ይኸው አንብበው። አዎ፣ እሺ ቀጥል።
እንደሱ አድርገው።
ይኸው
ወንድምነት እስክሪብቶ እስክሪብቶ ኢንተርፕት እንዳያደርግብህ ያንተን።
እሺ ይህ መስቀል እንደ እግዚአብሔር የከበረ እንደ ድንግል ማርያም ከፍ ያለ ነው።
እሺ እሺ እሺ
አሁን እዚህ ጋር ምን አለ መሰለህ brother፣ እኛ ኦርቶዶክሶች ላይ አንድ
No no no፣ ጨርሰው ጨርሰውና አንብበው ጨርሰውና ጨርሰውና አንብበው ወንድምዬ፣ ጨርስና አንብበው። እንዴ አንድ ስንኝ አንብበህ ጨርሰህ ሁለቱን ቁጥር ጨርስና አንብብና ከዛ ሀሳብን ትሰጣለህ።
እሺ እሺ እሺ
Thank you። አንብበው።
እሺ ትንሽ ሰፋ ታደርግልኝ፣ አልታየኝም። እንደ ማርያም ከፍ ያለ ነው። ሶስትነታቸውም ትክክል የሚሆነውን አብ ወልድ እንደ መንፈስ ቅዱስ ፍጹም
ፈጽሞ
እስኪ መልሰው እስኪ
ይኸው እንደዚህ እኮ እያረኩ በትልቁ እንደዚህ እያረክ በንባብህ መሰረት ልሂድልህ ብዬ ስል ከፍ አድርገው አልከኝ።
ፈጽሞ የሚለይ
ከፍ ሳደርገው ይረቅብሃል ይረቅብሃል።
እሺ
ሳቀርበው ግን ይጎላልሃል። እንደዚህ ልሂድልህ። ቀጥል፣ ከላይ ጀምረህ።
እንደ አብ ወልድ መንፈስ ቅዱስ መንፈስ ቅዱስም ፈጽሞ የሚለይ ነው።
የማይለይ።
የማይለይ ነው። እሺ፣
እሺ።
እንደዚህም መድኃኒታችን ከእናቱና ከመስቀሉ ጋር ሶስትነታቸው ትክክል ነው።
ጨርሰው።
እንዲህ እናምናለን እናመልካለን ነው የሚለው።
አዎ።
የማርያም ይድናል። እንዲህም እስኪ አንብብልኝ፣ ችግር የለውም።
ይቆራረጣል። ለምን ይቆራረጣል? ወይስ ከኔ?
እኮ አልነበበኝ ስላለ ነው። እስኪ አንብበልኝ፣ ችግር የለውም።
እሺ።
አንተ ብታነብልኝ።
እሺ። ተከታተለኝ ተከታተለኝ። እሺ።
እሺ።
ይኸው እዩ እዩ ካሜራ ላይ ይህ መስቀል እንደ እግዚአብሔር፣ እሺ፣ mute አድርገው እንዳነብ። እሺ። ይህ መስቀል እንደ እግዚአብሔር የከበረ እንደ ድንግል ማርያም ከፍ ያለ ነው። ምን? ይህ መስቀል እንደ እግዚአብሔር የከበረ እንደ ድንግል ማርያም ከፍ ያለ ነው። ሶስትነታቸው ትክክል የሚሆን እንደ አብ እንደ ወልድ እንደ መንፈስ ቅዱስም ፈጽሞ የማይለይ ነው። እንደዚሁም መድኃኒታችን ከእናቱና ከመስቀሉ ጋር ሶስትነታቸው ትክክል ነው። እንዲህ እናምናለን እናመልካለንም፣ እንዲህም እንናገራለን እናመሰግናለንም። እንዲህ የሚያምን ይድናል፣ እንዲህም የማያምን ይደየናል ይላል። ይፈረድበታል ማለት ነው፣ ይደየናል ማለት ነው። እሺ፣ ያው አሁን መድኃኒታችን ኢየሱስ ክርስቶስ
አዎ ብቻ እሺ።
መድኃኒታችን ኢየሱስ ክርስቶስ እናቱ ማርያም መስቀሉ ከመስቀሉ ጋር ሶስትነታቸው ትክክል ነው ይላል። ምን እያለ ነው? ማርያም ከኢየሱስ እኩል ትክክል ናት፣ መስቀሉም ከኢየሱስ እኩል ትክክል ነው እያለ ነው።
እዚህ ጋር የዚህ ትንሽ እውቀት ስለሌለኝ ይህን ብዬ መናገር ይከብደኛል።
መልስ ነው።
በእርግጥ ከኔ የተሻሉ ያውቃሉ።
አይ ለምን እውቀት ስለሌለ ለምን እውቀት ስለሌለ አማርኛ አይደለም እንዴ?
አሁን
አማርኛ ነው። ለምን እውቀት የሌለ?
አሁን ምን አለ?
ለምን እውቀት የሌለ?
አሁን ይህን መጽሐፍ እኔ ልሽረው አሁን እዚህ ጋር ለእኔ ልትለኝ የምትችለው 81 አሐዱ ላይ ማርያምና መስቀሉ እኩል ሆኗል የሚል ጽሑፍ ካለ ይህ ሃይማኖታችን ትክክል አይደለም።
ትርጓሜ አያስፈልገውም። የለም እኮ አልከኝ። እሱን ጠየቅኩ። ቅድም ጠየቅኩ ወንድማችን ናሆምዬ ቅድም ስጠይቅህ
ይህ ግን አዋልደ መጽሐፍ አንድ ልክ እኮ ነህ፣ ስህተት የለብህም። አሁን እኔ ይህን መጽሐፍ ግን እኔ በዚህ የሃይማኖቴ እውቀት ስለዚህ መጽሐፍ ለመናገር ይከብደኛል። ተረዳኝ።
ለምን የሚከብድ?
አንደምታ የሚባል ነገር አለ።
መጽሐፍ ቅዱስን አንብበህ፣ ቆይ፣ መጽሐፍ ቅዱስን አንብበሃል። ቅድም ስጠይቅህ መጽሐፍ ቅዱስ ላይ ማርያምን ከፈጣሪ እኩል ናት ብሎ መጽሐፍ ቅዱስ ብሉይም ይሁን አዲስ ኪዳን አንድም ቦታ ላይ አይናገርም። ይህንን አጽንኦት ሰጥተህ ተናግረሃል። እግዚአብሔር አምላክ ይባርክህ። መጽሐፍ ቅዱስ እንደዚህ አይነት አስተምሮት የለውም። ማርያም ከፈጣሪ እኩል ናት ብሎ የሚል አስተምሮት የለውም። መጽሐፍ ቅዱስን ስላነበብክ ስጠይቅህ የለውም ብላል። ልክ ነህ፣ እውነትህን ነው። እንደዚሁም ደግሞ ቁስ አካል የሆነ ወይ ግዑዝ የሆነ ነፍስ መንፈስ ስጋ የሌለው መተንፈስ የማይችል መብላት መጠጣት የማይችል በእግዚአብሔር አርአያና መልክ ያልተፈጠረ ማለት ነው። ቁስ አካል ለምሳሌ እንደ እንጨት፣ እንደ ድንጋይ ወይ እንደ ተራራ ወይ እንደ ወንዝ፣ እንደ ሸለቆ ማለት ነው። እሱ እግዚአብሔር እስከእሱ ጋር ተነጻጽሮ ትክክል ነው ተብሏል ወይ ብዬ ስለ አይ አይልም፣ መጽሐፍ ቅዱስ እንደዚህ አይልም አልከኝ። ትክክል እኮ ነው፣ እውነትህን ነው። እግዚአብሔር ያክብርህ። ስለዚህ መጽሐፍ ቅዱስን ስላነበብክ አንተ መጽሐፍ ቅዱስን ያነበበ ሰው እኔ አሁን አንድ ነገር ብናገር ለምሳሌ መሐመድ በእኛ በክርስትና ሃይማኖት ይከበራል ብዬ ብል ይህንን መጽሐፍ ቅዱስ ይናገራል ብዬ ብል ትክክል ነው የተናገርኩት ወይ ስህተት ነው የተናገርኩት? ናሆም?
የምትለው ነገር እኮ እንደተጻፈው እኮ ተሳስተሃል አላልኩም።
ቆይ ትክክል ትክክል ቆይ ትክክል ትክክል ቆይ ትክክል ነው no፣ አንተ ተሳስተሃል አላልከኝም።
አሁን ምን አለ መሰለህ አንድ ጊዜ ሰማኸው አይደለ?
አንተ ተሳስተሃል no፣ እኔ የጠየቅኩ መልስልኝ። ለምሳሌ የእስላሙ መሪ መሐመድ እሱ እኮ በክርስትና ሃይማኖት ውስጥ ይታወቃል፣ መጽሐፍ ቅዱስም ላይ አለ ብዬ ብልህ እውነት ነው ነው ብለህ የምትለኝ ወይስ ውሸት ነው ነው ብለህ የምትለኝ?
አሁን ምን አለ መሰለህ፣ እኔ የራሴን ሃይማኖት ማጥናት ላይ እንጂ ሌላ ሃይማኖት ጋር ትንሽ
ለምን የጠየኩህን ለምን አትመልስልኝ? የጠየኩህን ለምን አትመልስልኝ? መጽሐፍ ቅዱስን ስላነበብክ የለም በቃ ለምን እንደዛ ብለህ የለም አየህ፣ የለም ብለህ እንድትል እኔን የለም ብለህ እንድትሞግተኝ ወይ ደግሞ የለም ብለህ እንድታርመኝ ያደረገህ ለምንድን ነው?
የለም።
መጽሐፍ ቅዱስህን ስታነብ የእግዚአብሔር ቃል ነውና ስታነብ በመጽሐፍ ቅዱስ ውስጥ የእስላሞቹ መሪ መሐመድ ክርስቲያን ነው ብሎ የሚልም የለም። መጽሐፍ ቅዱስ አይመሰክርም። መጽሐፍ ቅዱስ ውስጥ ተጽፎ አይገኝም። ለዚህ ነው አየህ የለም ተሳስተሃል ኤርሚያስ ውሸትህን ነው ነው የምትለኝ። ምክንያቱም አንብበሃል ወይ ደግሞ ካልሆነ የምትለኝ አለ አሳየኝ እስቲ መረጃውን ነው የምትለኝ። እኔ ተናጋሪውን መረጃውን አሳይ፣ መጽሐፍ ቅዱስ ውስጥ አለ ብለሃል አይደለ ብለህ መረጃውን አሳየኝ ነው የምትለኝ። ምሳሌ ነው የተጠቀምኩት፣ አሳየኝ ነው የምትለኝ። ስለዚህ የለም ብለህ ለማለት አንተ የኔ ንግግር ሰምተህ የለም ብለህ ለማለት እኔ እውቀቴ አይመጥንም ብለህ አትልም። ይሄ ነገር እኔ እውቀቴ አይመጥንም እና በዚህ ጉዳይ ላይ ምናምን ነገር ብለህ አትልም። Already እውቀት አለህ፣ የመጽሐፍ ቅዱስ እውቀት አለህ፣ የእግዚአብሔርን ቃል አንብበሃል። መሐመድ የእስላሞች መሪ እንጂ የክርስትና መሪ አይደለም፣ መጽሐፍ ቅዱስ ውስጥም የለም። ይህንን ደግሞ የምታረጋግጥበት የአምላክን የእግዚአብሔርን ቃል አንብበሃል፣ ተረድተሃል። ስለዚህ እሱን ትክክል አይደለም ብለህ እኔን ካረምከኝ ይሄ መጽሐፍ ቅድም እንዳልከው ይሄ መጽሐፍ ቅድም እንደጠየቅኩህ ማርያምንም ቁስ አካልንም ከስላሴ ከፈጣሪ ከስላሴ እኩል ነው ብሎ የሚል መጽሐፍ ቅዱስ አይናገርም። ይሄ መጽሐፍ ግን እንደዚሁም መድኃኒታችን ኢየሱስ ማለቱ ነው እናቱ ቅድስት ድንግል ማርያም ከመስቀሉ ጋራ ሶስትነታቸው ትክክል ነው። የማ ሶስትነት ትክክል እንደሚሆን የአብና የወልድ የመንፈስ ቅዱስ ሶስትነታቸው ትክክል የሚሆን እንደሚሆን ልክ ነው። በአብና በወልድ በመንፈስ ቅዱስ ውስጥ መበላለጥ መቀዳደም የለም። የስልጣንም የእድሜ ርዝማኔም የሚባል የለም። በአኗኗር በመለኮት በስልጣን በአገዛዝ እሺ እሺ Okay።
አሁን እዚህ ጋር ይቅርታ አድርግልኝ፣ አንድ ያዳምጠኝ ላሳጥረው፣ አንድ ጊዜ እንድናሳጥረው ልንገርህ። አሁን እዚህ ጋር ገድል ማለት ነው የኛ የኦርቶዶክስ ሃይማኖት ማለት ነው። እነዚህ ገድላቶች ተቀበሉ፣ እነዚህ አትቀበሉ ብላ ስላልነገረችኝ አሁን እኔ ስለዚህ መጽሐፍ ማለት ነው ይህን ብዬ ኃላፊነት መውሰድ አልችልም። እኔ ስላነበብኩት 81 አህድ ብትጠይቀኝ እንጂ ማለት ነው። አሁን ይህ መጽሐፍ የት ማለት በሰውየው በአባታችን ስም ተጽፎ ሊሆን ይችላል፣ ግን እንዴት እንደጻፈ ከየት እንደመጣ ማለት ሊኖርም ይችላል።
የምን ይችላል? ይኸው ይችላል። ይኸው እዚህ እያሳየው ይኸው የአህጉረ ስብከቱ ሊቀ ጳጳስ ፍቃድ የሰጡበት
አሁን እሺ እና ብቻ ለማንኛውም ግን እኔ ልልህ የምፈልገው ይህን ገድላት ተቀበሉ፣ ይህን ገድላት አትቀበሉ አለችም።
No no no፣ ይኸው የአህጉረ ስብከቱ ሊቀ ጳጳስ ቆይ ወንድሜ
ሲቀጥል ደግሞ
ብፁዕ አቡነ ቄርሎስ የሰሜን ወሎ የዋግኽምራ አህጉረ ስብከት ሊቀ ጳጳስ ፈቅደው ፓትርያርኩም ፈቅደው በእሳቸው የፕትርክና ዘመን በእሳቸውም የሊቀ ጳጳስነት ዘመን ተፈቅዶ
ይኸው ፓትርያርኩ እኮ የኛ የሃይማኖታችን መሰረት ጌታ ኢየሱስ ክርስቶስ ነው። እሱ ነው የሃይማኖታችን ራስ።
ወንድምዬ ወንድምዬ መሪ ናቸው ግን አይደሉ?
አብ ወልድ መንፈስ ቅዱስ ናቸው።
ብፁዕ አቡነ ማትያስ መሪ ናቸው አይደሉም?
ስለዚህ ግን እኔ እኮ እየነገርኩ እኮ ነው።
ብፁዕ አቡነ ማትያስ መሪ ናቸው አይደሉም?
እሳቸው ሰው ናቸው፣
ፓትርያርኩ ቤተክርስቲያኒቱ በፓትርያርክ ነው የምትመራ አይደለም?
መሪ ናቸው፣ ግን ሰው ናቸው። ሰው ብቻ anyway አልኩህ እኔ እዚህ ጋር
እኔ መቼ መልአክ ናቸው? እኔ መቼ መልአክ ናቸው መቼ ከርከሮ ናቸው አልኩኝ። ሰውነታቸው ላይ ጥያቄ የለብኝም። ግን የጠየቅኩ ብፁዕ አቡነ ማትያስ ፓትርያርክ የኢትዮጵያ ኦርቶዶክስ ቤተክርስቲያን የበላይ ጠባቂ መሪ ናቸው አይደሉም?
መሪ ናቸው።
አለቀ አለቀ። ብፁዕ አቡነ ጳውሎስ ስለሞቱ አይደለም። በዘመናቸው በነበሩበት ዘመን የቤተክርስቲያን የበላይ ጠባቂ ፓትርያርክ መሪ ናቸው አይደሉም?
አሁን እዚህ ጋር ይኸው በዚህ ጊዜ ባናቃጥል ጥሩ ነው። Anyway ኦርቶዶክስ መጽሐፍ ነው 81 ችግር ካለ ጠይቀኝ ልመልስልህ እችላለሁ።
No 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 ናቸው አይደለም ነው ብያልኩ። ናቸው አይደለም። ይህን
አሁን እዚህ ጋር ግን ይሄ እኛ የኛ ሃይማኖት
ምኑን ይኸው ጠይቄ እኮ ጠይቄ አልመለስክልኝም። ናሆም መጽሐፍ ቅዱስ ላይ ቅድም እንደመለስክልኝ በመጽሐፍ ቅዱስ ላይ የለም የለም ማርያምም ከፈጣሪ እኩል አይደለችም፣ ምንም አይነት ፍጡር ከፈጣሪ እኩል ነው ብሎ የሚል መጽሐፍ ቅዱስ የሚመሰክረው የሚናገረው የለም ብለህ ካልከኝ በኋላ አሁን መጽሐፉን አሳየኝ አልከኝ። አውጥቼ አሳየው፣ አነበብኩልህ። የቤተክርስቲያኒቱ ነው፣ ድርሳነ መድኃኔዓለም ነው፣ ገጽ 96 ነው፣ ምዕራፍ 10 ነው። ይኸው በትክክል ግዕዝ ካወቅም ይኸው እንደዚህ እንደዚህ አድርጌ ግዕዙን ላሳይ። ይኸው
አሁን ይሄ ይኸው አንድ ነገር ልትረዳው የሚገባው ማለት ነው። ይሄ ሃይማኖት ውስጥ ከመቀየር ወይም ደግሞ ለኦርቶዶክስ እዚህ ጋር ይኸው ምን አለ መሰለህ፣ ይህን መጽሐፍ አልኩ ለእኛ ለኦርቶዶክስ ለሃይማኖታችን የሚመዝን አይደለም።
ይሄ መጽሐፍ ትክክል ነው። ይሄ መጽሐፍ ትክክል ነው፣ ትክክል አይደለም። እሺ አንተ በመጽሐፍ ቅዱስ ስትመዝነው
የእሷ መመዘኛ የእሷ ሚዛን ማለት ነው 81 አሃዱ ነው የሚመዝናት።
በመጽሐፍ ቅዱስ ስትመዝነው ይሄ መጽሐፍ ቆይ እኔ ወንድሜ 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 ልክ ነው።
ተረዳኸኝ አይደለ?
አሁን እኮ በእነዚህ መጽሐፍቶች አንገት አስደፍተናችኋል ማለት እችላለሁ። አፌ ሞልቼ አንገት ነው ያስደፋናችሁ፣ እንድታፍሩባቸው አስደርገናችኋል። የጻፋችሁት እናንተው ናችሁ። የተጻፈው በቤተክርስቲያኒቱ ፈቃድ ነው። በየገዳሙ ነው የተጻፈው። Okay፣ ቤተክርስቲያኒቱ እውቅና ሰጥታን የተጻፈው እና ግን አፍራችሁባቸዋል ማለት ነው። አፍራችሁባቸዋል። አሁን ለምሳሌ ይሄ አሁን እዚህ ገድለ ላሊበላ ነው። ገድለ ላሊበላ፣ ቅዱስ ላሊበላ ማለት ነው። ገድለ ቅዱስ ላሊበላ ይላል። በቅዱስ ላሊበላ ሰበካ ጉባኤ ነው የታተመው። ልብ በሉ። ላሊበላ ማንም ሰው አላቅም ብሎ አይልም። Okay፣ ማነው አሳታሚው? 2010 ይህ ገድለ ቅዱስ ላሊበላ አድምጠኝ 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 አድምጠኝ።
እዩ እዚህ ጋር brother እናንተ በ80
ይህ ገድለ ቅዱስ ላሊበላ ያለ ደብሩ ፈቃድ፣ ያለ ቤተክርስቲያኒቱ ማለት ነው፣ ማሳተም ሆነ ኮፒ ማድረግ በሕግ የተከለከለ ነው ይላል። ሕግ ክፍል አለው ማለት ነው። 2010 አሳታሚ የቅዱስ ላሊበላ ደብር ሰበካ ጉባኤ ጽሕፈት ቤት ነው። ግለሰቦች አይደለም ያሳተሙት፣ ቤተክርስቲያኒቱ ናት ያሳተመችው ማለት ነው። ቤተክርስቲያኒቱ መረጃ ስንይዝ እኛ በሙሉ ያለ መረጃ የቤተክርስቲያኒቱ መጽሐፍት ያልሆነ በግለሰቦች የተጻፈ እንኳን አንይዝም። አሳታሚው ማን ነው ያሳታመው? አሁን ይሄኛውን ገድለ ተክለ ሃይማኖት አሳታሚ የደብረ ሊባኖስ አቡነ ተክለ ሃይማኖት አንድነት ገዳም 2014 ደብረ ሊባኖስ ያለ ገዳሙ ፈቃድ ማሳተም ሆነ ማባዛት በሕግ የተከለከለ ነው። ለምን ወጣ? አትቀመጥም ነበር እንዴ? በራሳችሁ መጽሐፍቶች እፈሩ። ይህን ማን ነው የጻፈው? ዋልድቢት ቅድስተ ማርያም፣ ማርያም የማርያም ገዳም ማለት ነው። ቤተክርስቲያኒቱ ማለት ነው። መረጃ ያለ መረጃ ንቅንቅ የለም። የአቡነ ተክለ ሃይማኖት እናትና አባት እ? ይኸው የአቡነ ተክለ ሃይማኖት እናትና የእናትና የአባቱ ማለት ነው። የአክስቱና የአያቶቹ ገና ይታተምላችኋል፣ ይጻፍላችኋል። ጸጋ ዘአብና እግዚአርያ ይኸው ማነው አሳታሚው የዚህ ገድል? የአሳታሚው ህግ ማን መብት በህግ የተጠበቀ ነው ይላል። አሳታሚ ማን ነው? እቲሳ ደብረ ጽላልሽ አቡነ ተክለ ሃይማኖት አንድነት ገዳም የተወለደበትና ያደገበት ማለት ነው። እቲሳ ማለት የአቡነ ተክለ ሃይማኖት የትውልድ ስፍራ ማለት ነው፣ ቡልጋ ውስጥ። እና አሁን በምን ትላላችሁ? በምንም እራሳችሁ ናችሁ የምታፍሩት። እኛ መጽሐፍቶችን ስንሰበስብ በራሳችሁ ቤተክርስቲያኒቱ መረጃ። ገድለ ዘርዓ ብሩክ ማነው አሳታሚው? የዚህን አሳታሚው የፈለገ ጊዮን ግሽ አባይ ቅዱስ ሚካኤልና አቡነ ዘርዓ ብሩክ ደብር ሰበካ ጽሕፈት ቤት ይላል። የታተመበት ይምራር ማተሚያ ቤት ታህሳስ 13 2010 ማለት ነው። ይህ መጽሐፍ ያለ አሳታሚው ፍቃድ መልሶ ማሳተም በሕግ የተከለከለ ነው። ማነው አሳታሚው? ሰበካ ጉባኤ ማለት ነው። የደብሩ በግለሰብ የታተመ መጽሐፍ የለም እዚህ እኔ የያዝነው ላይ። Okay፣ ማነው የዚህ አሳታሚ? ገድለ አቡነ ገብረ መንፈስ ቅዱስ። ማነው አሳታሚው? የምድረ ከብድ ጉራጌ ውስጥ ማለት ነው። ምድረ ከብድ አቡነ ገብረ መንፈስ ቅዱስ አንድነት ገዳምና የዝቋላ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ አንድነት ገዳም ናቸው። ሁለቱ ገዳማት በአንድነት በቅንጅት ነው ያሳተሙት። ጉራጌ ሀገር ያለው ምድረ ከብድና ዝቋላ ማለት ነው። የዝቋላ አቦ ብላችሁ የምትሉት ገዳሙ ማነው ኃላፊነት የሚወስደው? የኢትዮጵያ ኦርቶዶክስ ቤተክርስቲያን። እነዚህ ገዳማት የማን ናቸው? ያ እንትን የእስላም መስጊድ የሚሰሉ የጴንጤ church አይደለም። በዛ የተቀመጡ አገልጋዮች፣ ተርጓሚያን፣ መምህራን የተባሉ ሊቃውንት የተባሉ የማን ናቸው? የራሳቸው። ጣጣው በዛባችሁ። ምን እናደርጋችሁ ወንድሞቼ? እንዴት አድርጌ ልርዳችሁ? እንዴት አድርጌ ላስታምህ? እንዴት አድርጌ ውሸታችሁ ልሸፋፍንላችሁ? እኔ አልችልም። ስለዚህ እነዚህ ውሸታሞች መጽሐፍት ውሸታሞች መሆናቸውን ማሳየት አለብን፣ በእውቀት በመረጃ ማለት በመረጃ። ስለዚህ ይኸው ይታያችሁ ኦርቶዶክስ ማርያም መስቀሉ ከመድኃኒታችን ከኢየሱስ ክርስቶስ ጋር ማለት ነው ሶስትነታቸው ትክክል ነው ብላለች። ማርያም ከኢየሱስ ትክክል እኩል ናት ብለዋል። መስቀሉ ከኢየሱስ ትክክል ነው፣ ትክክል ነው፣ እኩል ነው። የማ ሶስትነት ትክክል እንደሆነ የአብና የወልድ የመንፈስ ቅዱስ ሶስትነታቸው ትክክል እንደሆነ ሁሉ የጌታችን የኢየሱስ ክርስቶስና የእናቱ የማርያም የመስቀሉ ሶስትነታቸው ትክክል ነው። እንዲህ እናምናለን ብላለች ኦርቶዶክስ። እንዲህ እናምናለን፣ ሶስትነታቸው ትክክል ነው ብለን፣ ማርያም ከፈጣሪ እኩል ናት ብለን፣ መስቀሉም ከፈጣሪ እኩል ነው ብለን፣ እኩል ናቸው ብለን፣ እኩል ናቸው ብለን፣ ትክክል ናቸው ብለን እንዲህ እናምናለን እናመልካለንም። ማርያምን ታመልኳታላችሁ? አዎ። መስቀሉንም? አዎ። አብ ወልድ መንፈስ ቅዱስንም? አዎ። ምን ታመጣላችሁ አይነት ነው። እናመልካለን፣ እንዲህም እንናገራለን፣ እንዲህም እናመሰግናለን። እንዲህ የሚያምን እነሱ እንደሚያምኑት የሚያምን ይድናል፣ እነሱ እንደሚያምኑት የማያምን ግን እንዲህ የማያምን ግን ይደየናል አሉ። ወርቅ እኮ ናት አይደል? እንቁ የሆነች ንጥት ጽድት ጥርት ያለች ይላል ይመጣና ንጽት ጥድት ጥርት ያለች ቤተ ክርስቲያን ሕጸጽ የማይገኝባት እንከን አልባ ከብር ከወርቅ ይልቅ የተፈተነ diamond ናት ይለዋል። እንቁ ነች መሰለህ። ባህረ ጥበባት ይላል። ባህረ ተረትስ ምን ታረጉት እንግዲህ? ይኸው ዋልድባ የታተመ፣ እቲሳ ተክለ ሃይማኖት የታተመ፣ ላሊበላ ቅዱስ ላሊበላ እዛው ወሎ ከዋናው ከቤተክርስቲያን የታተመ፣ ደብረ ሊባኖስ ገዳም የታተመ፣ ውይ ዘራ አብሩክ ገዳም ላይ ጎጃም ነው ያለው የታተመ፣ ምድረ ከብድና ዝቋላ አቦ የታተመ። ይሄ በሙሉ እዚህ የተሰተረልህ በቃ ደምህን ከፍ ነው የምናደርገው። ያለ መረጃ የተሰበሰበ ነገር የብለይ። ስለዚህ ማርያም እና መስቀሉ ክብር ይግባቸውና ይልሃል፣ ከፈጣሪ እኩል ተካክለውታል ይላል። መልስ አላቸው ኦርቶዶክሳውያን? የላቸውም። ዝም ብሎ ሰምቶ ከመቃጠል ከመናደድ ከመብሸቅ በስተቀር ሂዱና ጠይቋቸው ካህናቶቻችሁን። ያው በየገዳማታችሁ የታተሙ መጽሐፍቶች ናቸው። በግለሰብ እንኳን የታተሙ አይደለም። እሺ፣ እንዲህ ብሎ ቀልድ የለም። ኤርሚያስም ወንድሞችም ሲናገሩ ያለ መረጃ በ PDF ባሳይህ እሱን ራስህ እንትን ጽፈህ አስገብተህ ሰርዘህ ደልዘህ ብለህ ትለኛለህ። PDF ማን በማን hard copy። ስለዚህ ይሄን ነው ብለን የምንለው። መልስ የላችሁም፣ እፈሩ። ማርያምና መስቀሉ ከፈጣሪ እኩል ነው ብላችሁ ያላችሁት በመጽሐፍቶቻችሁ ነው። ይሄን ነው የምንለው። ተባረኩ። እሺ ተሙ ሰላም ነው?
አለው እግዚአብሔር ይመስገን።
ከየት ቤተ እምነት ነው? ከየት ቤተ እምነት ነው?
ከክርስትና ከኦርቶዶክስ።
እሺ የተነበበውን ሰምተዋል?
አዎ ቺፕስ ናቸዋለሁ።
ምን ትላለህ?
አይ ምንም አላልኩም፣ ግን መልስ የላቸውም አፍረዋል ስላልከው ነው።
እና እኮ አንተ መልስ ኖሮ ነው ታዲያ አናፍርም ነው?
አዎ እንዴት ያሳፍራል።
እሺ ማርያም ከስላሴ እኩል ነች ማለት ነው አይደል? አያሳፍርህም አይደል?
እ እ
ማርያም ከስላሴ እኩል ናት?
አዎ።
አዎ፣ ማርያም ከስላሴ እኩል ናት። ይሄ ነው አሁን ትክክለኛ ኦርቶዶክሳዊ፣ ይሄ ነው ትክክለኛ በቃ እውነተኛ ኦርቶዶክሳዊ እምነት እንትን እያለ ያለው ይሄ ወንድም ነው። አዎ አለ። መስቀሉም ከስላሴ እኩል ነው አይደለ?
መስቀል እና ስላሴ ይለያያሉ።
ማርያም ግን አትለያይም።
ማርያም እናቱ ነች። መስቀል ማለት እሱ የተሰቀለበት መስቀል እንጂ መስቀል ከማርያም ጋር እንዴት ይገናኛል? ከስላሴ ጋር እንዴት ይገናኛል?
Okay፣ ማርያም ግን ትገናኛለች አይደል? ከስላሴ እኩል ናት።
እ?
ማርያም ከስላሴ እኩል ናት፣ መስቀሉ ከስላሴ እኩል አይደለም እያልከን ነው።
እኩል አይደለም ሳይሆን ይለያያሉ ነው።
እኮ እኔ ቀደም ያልከው ማርያም ከስላሴ እኩል ናት ወይ ብዬ ስልህ አዎ ብለኸኛል። መስቀሉ እስከ ስላሴ እኩል ነው ወይ ነው ያልኩህ።
አንተ እኮ የምጠይቀው ጥያቄ ደረቅ ጥያቄ ነው የጠየቅህ ያለው። ምክንያቱም አንተ እንደተጠበቀው ሳይሆን
መስቀሉ ከስላሴ እኩል ነው ወይ ነው ያልኩህ ወንድምዬ። ምንም ደረቅ አይደለም።
መስቀሉ የራሱ ደረጃ አለው፣ ማርያም የራሷ ደረጃ አላት።
አይ ደረጃዋማ በቃ ከስላሴ እኩል ናት፣ ከስላሴ እኩል ናት ብለህናል። ደረጃዋን ማርያም ከስላሴ
መስቀሉ ደግሞ የራሱ እኩሌታ አለው።
Okay።
መስቀሉ ደግሞ የራሱ ደረጃ አለው።
ታሙዬ እንደዚህ እናድርገው። ይኸውልህ ማርያም ከስላሴ እኩል ናት ወይ ብዬ ስልህ አዎ ብለኸኛል አይደል?
አዎ።
Okay እሺ። መስቀሉስ ከስላሴ እኩል ነው ወይስ እኩል አይደለም?
እኩል አይደለም።
እኩል አይደለም። Okay። ማርያም ከስላሴ እኩል የሆነችበትን ንገረኝ። ማርያም ከስላሴ እኩል የሆነችበትን ንገረኝ።
ማርያም ከስላሴ እኩል የሆነችበት ይህ እሱ እናቱ ነቻ።
የማን እናት?
ይህ ፈጣሪ እናት፣ የኢየሱስ እናት።
እናት በመሆኗ እናት በመሆኗ ነው እኩል የሆነችው።
እናት በመሆኗና የተከበረች በመሆኗ። አዎ።
እሺ አንተ አሁን ከእናትህ እኩል ነህ?
ከተለዩ የተለየች በመሆኗ።
ቆይ አንተ ከእናትህ እኩል ነህ ወይ?
እኔ ከእናቴ እኩል አይደለሁም፣ ግን የእኔ እናትና የእሷ እናትነት ይለያያል።
እሺ የአንተ ከእናትህ ጋር እኩል ያልሆንከው በምንድን ነው?
የእኔ እናትና የእሷ እናትነት ይለያያል አልኩህ እኮ።
Okay እሺ። የእሷ እናትነት ከኢየሱስ ክርስቶስ ከልጇ ጋር እኩል አድርጓታል ማለት ነው።
አዎ፣ የእሷ እናትነት ከተለዩ የተለየች፣ ከተከበሩ የተከበረች ስለሆነች።
እኩልነቷ በምንድን ነው? እኩልነቷ በምንድን ነው ነው ያልኩህ። ከኢየሱስ ጋር እኩል የሆነችበት በምንድን ነው? በእድሜ፣ በእውቀት?
እየነገርኩህ ከተለዩ የተለየች፣ ከተባረኩ የተባረከች ነች፣ የተለየች ነች እሷ እያልኩ የተለየች ስለሆነች ነው።
አዎ እሱ እኮ የተባረከ ከተለዩ የተለየች እኮ ብሎ የሚል የለም ሲጀምር ቃል ውስጥ ግን ከእሷ እኮ የተለየ ተብሎ የተባለው ከፍጥረታት መካከል ነው አይደለ?
ከሁሉም የተለየች ስለሆነች። እኮ። ታዲያ ከፍጥረት በላይ ማምን አለ? ጌታ ፈጣሪ አይደል ያለው?
እኔ እኮ እያልኩ ያለው ከፍጥረት ወንድሜ እኔ ከፍጥረት ጋር ተለይታለች አልተለየችም፣ እኩል ናት እኩል አይደለችም አይደለም እኮ የኔ ጥያቄ።
ከፍጥረት በላይ ያለው ፈጣሪ አይደለ?
የኔ ጥያቄ ከስላሴ ጋር ብያልኩ ከክርስቶስ ጋር ብያልኩ አዎ እኩል ናት ብለህ አልከኝ።
እሺ።
ከኢየሱስ ጋር እኩል የሆነችው በምንድን ነው ነው ያልኩ። እኩል እንድትሆን ያስባላት ምንድን ነው? አሁን እኮ እናቱ በመሆኗ እኩል ያደርጋታል ወይ ነው ያልኩ።
እናቱ ነች እያልኩ እኮ ስለሱ።
Thank you።
አዎ፣ እናቱ በመሆኗ ብቻ ሳይሆን አሁን ለምሳሌ የአንተ እናትና አንተ እኩል ነህ ብለሃል። የኔ እናትና የእሷ እናትነት ይለያያል አልኩ።
አዎ የእሷ እናትነትና የአንተ እናትነት ይለያል።
ከዛ ደግሞ
እሱን ተረድቻለሁ ተምዬ ያልኩ።
በቃ።
Okay የእሷ እና የጌታችን ኢየሱስ ክርስቶስ እኩልነት እኩል ሆናለች ማለት ነው። እኩል የሆነችው ከመቼ ጊዜ ጀምሮ ነው?
ከመቼ ጊዜ ጀምሮ?
አዎ።
እሱ ከመወለዱ በፊትም እሱ እሷን ያስባት ነበር። እሷ ከመወለዷ በፊትም በእሷ ቃል ላይ ነበረ፣ ቃሉ ነበረ።
እሺ ዲያቆን አይደል?
ምክንያቱም እሷ የእሱ
የቤተክርስቲያን ዲያቆን አይደል ተሙዬ?
ያው በለው ድቁና።
አዎ ድምፅህ በደንብ እንደዛ እንደሆነ ስለተረዳሁ ነው። Okay ስለዚህ እሷ በአስቀድሞ ስላሰባት ነው እኩል የሆነችው።
አዎ፣ አስቀድሞ አሰባት። ማሰብ ብቻ ሳይሆን እሷ ከተለዩ የተለየች፣ ከተባረኩ የተባረከች፣ ከመላእክት ሁሉ በላይ እንደሆነች ያውቅ ነበር ፈጣሪ። ለዛ ነው እሷ እኩል ልትሆን የቻለችው።
Okay ከኢየሱስ እኩል ልትሆን የቻለችው።
አዎ።
እሺ አብ ከወልድ፣ ወልድ ከመንፈስ ቅዱስ፣ መንፈስ ቅዱስ ከአብ፣ ወልድ ከአብ እኩል ናቸው? እኩል አይደሉም? በስላሴ አስተምህሮት ውስጥ?
ነ
እ?
ነ
እየሰማኝ ነው አይደል? አብ ከወልድ፣ ወልድ ከመንፈስ ቅዱስ፣ መንፈስ ቅዱስም ከአብ፣ መንፈስ ቅዱስም ከወልድ፣ ወልድም ከመንፈስ ቅዱስ፣ ወልድም ከአብ እኩል ነው? እኩል አይደለም?
እኩል ናቸው። ደግሞ እነሱን የሚባል
አዎ እኩል ናቸው አይደል? አዎ። እኩልነታቸው በምንድን ነው? በስልጣን፣ በባህሪ፣ በመለኮት፣ በአገዛዝ አይደል?
እኩል ናቸው። ደግሞ እነሱን ልታለያያቸው እንዴ?
አዎ እኔ አላለያየውም።
እኩል ናቸው። እነሱ በመለኮትም በስራም በተግባርም እኩል ናቸው።
ጥያቄ ስማ እኮ በስልጣን፣ በመለኮት፣ በአገዛዝ፣ በመፍጠር፣ በሁሉ ነገር እኩል ናቸው አይደለ?
በአካል ብቻ ነው ሶስት የሆኑት እነሱ።
ቀድማ እንዳታወራ።
እሺ።
Okay። ስለዚህ በመፍጠር፣ በአገዛዝ፣ በመለኮት፣ በባህሪ፣ በግብር ሶስቱ እኩልነት አላቸው፣ እኩል ናቸው ማለት ነው።
አንድ ናቸው።
አዎ፣ አንድ ናቸው።
ማርያም ከኢየሱስ ክርስቶስ ወይ ደግሞ ማርያም ከስላሴ ጋር እኩል የሆነችው በምንድን ነው? በመፍጠር፣ በአገዛዝ፣ በስልጣን፣ በምንድን ነው? በመለኮት በምንድን ነው አንድ የሆነችው ከስላሴ ጋር?
ኧረ በእናትህ አታድክመኝ። ነገርኩህ እኮ እሷ የተለዩ የተለየች ነች እያልኩ እኮ ሶስተኛ ለምን ትጠይቀኛለህ?
አይ ንገረን፣ አንድ የሆነችው ንገረን። አንድ የሆነችበት ናኦሚ፣ አንድ ማነው sorry ተሙ፣ አንድ የሆነችበትን አንድ ናት ብለኸኛል። ከመለኮት እኩል ናት ብለኸኛል። ከመለኮት እኩል ናት ብለኸኛል። ስለዚህ በአብና በወልድ በመንፈስ ቅዱስ አንድነትና ሶስትነት ላይ ምንም የመቀዳደም የመበላለጥ የለም። በባህሪ፣ በስልጣን፣ በአገዛዝ፣ በስራ፣ በመፍጠር አንዱ ከአንዱ አይቀድምም፣ አንዱ ከአንዱ አይበልጥም፣ አንዱ ከአንዱ አያንስም በስላሴ አስተምህሮት ውስጥ። ስለዚህ ሶስቱም ትክክል ናቸው ማለት ሶስቱም እኩል ናቸው ማለት ነው። አብ፣ ወልድ፣ መንፈስ ቅዱስ ልክ እንደዚህ ሶስቱም እኩል ከሆኑ በምንድን ነው እኩል የሆኑ ተብሎ ሲባል በመለኮት፣ በስልጣን፣ በአገዛዝ፣ በመፍጠር፣ ባለመቀዳደም፣ በስራ ብለን እንደምንለው ሁሉ ማርያም ከስላሴ እኩል ናት ብለህ ስትል በምንድን ነው እኩል የሆነችው ነው?
እሺ ጥሩ ጥያቄ። ማርያም ከእነሱ እኩል የሆነችበት እንደነሱ ነች። እሷም ስለ ፈጣሪ ነው የምታስበው። እነሱ ስለ ፈጣሪ እንደሚሰሩ ሁሉ እሷም ስለ ፈጣሪ ነው የምትሰራው። አንድ ቀን ስህተት የለባትም። አንድ ቀን እንከን የለባትም። ለዛ ነው ገባህ አይደለ?
እሺ በምንድን ነው
አንድ ቀን ስህተት፣ አንድ ቀን እንከን አልተገኘባትም።
እንደነሱ እኩል የሆነችው በምንድን ነው?
ጉድፍ እንኳን አልተገኘባትም ይላል።
ቆይ እንደነሱ እኩል ቆይ ወንድምዬ ቆይ መሶቡ ጋር ከመሄዱ በፊት በምንድን ነው አንድ ነች ነው ያልከ?
የወርቅ ሞሰብ ነሽ ይላል። እ?
በመፍጠር ብዬ ልበለው አይደል?
በፈለከው በለው፣ በመፍጠርም በለው፣ በእሱም በመሰባም በለው፣ በፈለከው በለው።
በመፍጠር አይ አንተ በለው፣ እኔ በፈለከው በላት እኔ አልላትም። እኔ በፈለግከው በለው የሚባል ነገር የለም። አንተ ንገረን፣ እኔ ለምን ለዋለሁ? አንተ ብለሃታል፣ ከስላሴ እኩል ነች ብለኸኛል። እሺ፣ ስለዚህ በመፍጠር እኩል ናት እያልከኝ ነው። እሺ፣ ሌላስ በምንድን ነው እኩል የሆነችው? በስልጣን
በአስተሳሰብም እኩል ነች። አዎ በስልጣንም እኩል ነች።
በስልጣን እኩል ነች አይደል? በስልጣን እኩል ነች። በአስተሳሰብ በቃ እንደዚህ ነው የፈለግነው።
አዎ።
ኧረ ቆይ እስኪ ቆይ እስኪ ቆይ።
Wait wait wait፣ mute አድርገው ወንድምዬ፣ mute አድርገው። እንሰጥሃለን እንሰጥሃለን ወንድማችን። በአስተሳሰብ እሺ። ሌላ ምን አለ የቀረ አለ ተሙዬ፣ ዲያቆን ተመስገን?
በቃ።
እሺ፣ ስለዚህ ማርያም ከስላሴ እኩል የሆነችው በምንድን ነው አለን ወንድማችን? በስላሴ መንግስት ውስጥ ልብ በሉ፣ አብ፣ ወልድ፣ መንፈስ ቅዱስ እነዚህ ሶስቱ አካላት በባህሪ sorry በስልጣን፣ በመፍጠር፣ በአገዛዝ፣ በመለኮት፣ ያው ባህሪ ማለት መለኮት ማለት ነው። አሁን እንግዲህ ስላነሳኝ ነው እዚህ ጋር በባህሪ፣ በስልጣን፣ በመፍጠር፣ በመግዛት፣ ሁሉን አሳልፎ በመኖርም፣ ሁሉንም በመፍጠር እንዲሁም ደግሞ አሳልፎ በመኖርም እኩል ናቸው። እኩል ናቸው። ሶስቱ አካላት በስላሴ መንግስት ውስጥ ስንት ናቸው? እኩል ናቸው። በመኖር ውስጥ አብ ከወልድ ቀድሞ ኖሮ አያውቅም። ወልድም ከመንፈስ ቅዱስ mute አድርገው ወንድማችን ተሙ እሰጥሃለሁ። ወልድም ከመንፈስ ቅዱስ ወንድሜ mute አድርገው ተሙ፣ ዲያቆን ተሙ mute አድርገው። Thank you። በአብና በወልድ በመንፈስ ቅዱስ በእግዚአብሔር ሕልውና ውስጥ አንዱ ከአንዱ ቀድሞ የኖረ የለም፣ በኋላ ተከትሎ የመጣ የለም። Okay፣ አንዱ ከአንዱ ቀድሞ ኖሮ አብ ኖሮ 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 በኋላ ወልድን አላመጣውም። ወልድ ኖሮ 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 ደግሞ ከዛ ደግሞ መንፈስ ቅዱስ የሚባል እንጨምር ብለው አይደለም እንደዛ ያሉት የለም። ባለመቀዳደም ነበሩ፣ በእኩልነት፣ በስልጣን፣ በባህሪ፣ በመለኮት፣ በአገዛዝ፣ ሁሉም በመፍጠር። ስለዚህ እነዚህ ሶስቱ እኩል እንደሆኑ ዲያቆን ተሙ ምንድን ነው ያለን? በመፍጠር ማርያም ከእነሱ እኩል ናት፣ ማርያም ፈጣሪ ናት እያለ ነው። ልብ በሉ። ይሄ እውነት አሁን ልጁ የሚናገረው፣ ዲያቆን ተመስገን የሚናገረው የቤተክርስቲያኒቱን ትምህርት ነው። Okay፣ በመጽሐፈ ዚቅም ላይ ይህንኑ ነው ያሉት። ፀሐይና ጨረቃን ፈጥራለች ብለው ስላሉ ማለት ነው። Okay፣ በስልጣን አብ ወልድ መንፈስ ቅዱስ በስልጣን አንድ እንደሆኑ ማርያምም በስልጣን ከእነሱ እኩል ናት፣ በፍጹም አታንስም እያለ ነው ዲያቆን። በአስተሳሰብ አብ ወልድ መንፈስ ቅዱስ የሚያስቡትን ማርያምም ታስባለች እያለ ነው። እንደው ለጥቂቶችን እንደምሳሌ የት ነው የምትወጣው? ና እንጂ፣ ና ተመልሰ፣ ና ተመልሰ። ስለዚህ ይሄ ነው ማለት የቤተክርስቲያኒቱ ትክክለኛ ትምህርት ይሄ ነው ማለት ነው። ልብ በሉ። This is Orthodox። ዲያቆን የቤተክርስቲያኒቱ። በአስተሳሰብም ታስባለች፣ በባህሪ በመለኮትም እኩል ናት። ምን እንደሚል ታውቃላችሁ? የቤተክርስቲያኒቱ መጽሐፍት ላይ ዓለም ሳይፈጠር እኮ አስቀድማ ነበረች ነው የሚለው። በአምላክ ሕሊና ታስባ ትኖር ነበር ብሎ የሚለው እሱኛ ሌላኛው መጽሐፍት ነው። ነበረች ካለ በኋላ መላእክትም ይላላኳት ነበር ይላል። መላእክት ይላላኳት ነበር ይላል። ትልካቸው ነበር ማርያም ምንና ምን ሳይፈጠሩ? ሰማያትና ምድር፣ ሰማያትና ምድር ሳይፈጠሩ፣ ፀሐይናም ጨረቃ ሳይሰሩ እሷ ነበረች ይላል። ነበረች፣ ነበረች ነው። በአምላክ ሕሊና ታስባ አይደለም የነበረችው፣ ነበረች። መላእክትም ይላላኳት ነበር ይላል ወንድሞች። ስለነበረች መላእክቱን ይላላኳት ነበር ማለት ትልካቸው ነበር ነው። መጽሐፈ ሰዓታት ስብሐተ ፍቁር ላይ አሁን ጥያቄው የሚያርፈው ማርያም ሰማያትና ምድር ፀሐይና ጨረቃም ሳይፈጠሩ ነበረች ብለዋል። የት? በዘላለም ውስጥ። በዘላለም ውስጥ ነበረች ብለዋል። መረጃ ምንድን ነው? ስብሐተ ፍቁር ዘማርያም መጽሐፈ ሰዓታት ላይ ማለት ነው። Okay፣ በዘላለም ውስጥ ነበረች። ስለነበረችም መላእክትን ትልካቸው ነበር ነው። አሁን ጥያቄው ከየት ወዴት ነበር የምትልካቸው ነው። ከየት ወዴት ነበር የምትልካቸው? ከየት ወዴት? እሷ በዘላለም ውስጥ ስለነበረች ከየት ወዴት ነው የምትልካቸው? ወደ ምድር ነው እንደምትልካቸው ተብሎ እንዳይባል ሰማያትና ምድር ፀሐይና ጨረቃ አልተፈጠሩ። ታዲያ ከወዴት ወዴት ነው የምትልካቸው? ከአብ ወደ ወልድ ነው የምትልካቸው? እንደዚህ እናላግጥባችሁ እንጂ ከአብ ወደ ወልድ ነው የምትልካቸው? ከወልድ ወደ መንፈስ ቅዱስ ነው የምትልካቸው መላእክቱን? እምቅድመ ሰማይ ወምድር ሀለወትኪ ብለው ነው ያሉት። ለማለት ቀላል፣ ትውልድ ፊት በግዕዝ ተደብቆ መዋሸት ቀላል፣ ጭንብል ሲገለጥ ግን ጉድ ማለት ነው። ከየት ወዴት ነበር የምትልካቸው? መላእክተ ሰማይ ወምድር ይትለአኩኪ ብሏል። መላእክት ይላላኩሽ ነበር ብሏል። ከየት ወዴት ነው የምትልካቸው? እሷ የት ነበረች? በዘላለም ውስጥ። ሰማያትና ምድር ተፈጥረዋል ወይ? የሉም። ፀሐይና ጨረቃማ የሉም? የሉም። ይህ የምንኖርበት Milky Way galaxy ም የለም፣ የለም። ሌላም የተሰራ ምንም አይነት ፍጥረት የለም፣ ምድር የለም። ታዲያ መላእክቱን ከየት ወዴት ነበር የምትልካቸው? ቡና ጠጡ እያለች ነው ከአብ ወደ ወልድ የምትልከው ነው ወይ? አይልም መጽሐፉ አይልም ብሎ የሚል ሰው ካለ ይምጣና ከኔ ጋር አይነጋገር። እንዲሁ ካሜራ ከፍቻ አሳይሃለሁ። መጽሐፈ ሰዓታት ከየት ወዴት ነበር የምትልካቸው መላእክቶቹን? ስላለች አይደል እንዴ መላእክቱን የምትልከው? ስላለች እኮ ነው መላእክቱን ይላላኳት ነበር ይላል። የሚላላኳት ስላለች ነው፣ ትእዛዝ ስለሰጠች ነው ማለት ነው። ትእዛዝ ትሰጥ ነበር። አየህ፣ ኦርቶዶክሳውያን እፈሩ፣ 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 ተዋረዱ፣ ተሸማቀቁ በእነዚህ መጽሐፍቶቻችሁ። ካልሆነ ሂድና አርሙ በላቸው። ይሄ የጠገበን ቄስ ሁሉ ዝም ብለህ አባቶች ብለዋል፣ አባቶች አይዋሹም ብለህ አትበሉ። የጠገቡ አልኩ። ፓስተሩ ከተሳሳተ አርም ይባላል። አርም። አባቶቻችን በሚባል ውስጥ አንደበቅም እኛ። አርም ነው የሚባለው። የማያርም ከሆነ ስርዓቱን ይዛል፣ ወደዛ ዞር ነው መባል ያለበት ያ ፓስተር። አርሙ ነው መባል ያለበት። ነገሩ ስንቱ ታርሞ ነው የሚያልቀው። አረም እኮ አይታረምም። እኔ የማውቀው እህል ነው የሚታረመው። እህል ነው የሚታረመው። ስንዴ እዚህ ጋር እንደዚህ ብንወቃ ማን sorry ቡቃያ እንደዚህ ቢበቅል ስንዴው መካከል እንክርዳዶች ይኖራሉ። እነኚህ እንክርዳዶች ናቸው ብዬ ልበል። እንደዚህ ጠብ ጠብ ያደረኳቸው፣ okay። እነዚህ ወደ ላይ ወደ ላይ ያደረኳቸው ስንዴ ወይ ገብስ ቡቃያ ናቸው እንበል። Okay። እና ምንድነው ልናርም የምንወጣው? እህል ስላለ እነዚህ የቆሙት እህል ስለሆኑ፣ እነዚህ dot dot ያደረኳቸው አረሞች ስለሆኑ እነዚህን አረሞቹን ከዚህ ጋር ንቅል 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 እናደርጋለን። ከዛ እህሉ ይፋፋል ማለት ነው። አሁን ምኑ ነው የሚታረመው? በሙሉ በሙሉ አረም ሆኖ ሲያበቃ ምኑ ነው የሚታረመው ብለህ ካልከኝ በሙሉ አረም ነው። ስንዴ የሚባል ነገር የለም። አረም ይታረማሉ? አይታረምም። ታዲያ ምንድን ነው የምታደርገው? ወይ መድኃኒት ትረጭበታለህ፣ ወይ ደግሞ አረሙ መርዛማ ካልሆነ ከብቶች ትለቅበትና ይበሉታል። ለከብቶች ሲሳይ ይሆናል ማለት ነው። ወይ ደግሞ አረም ማጥፊያ ገዝተህ መርዝ ትረጭበታለህ። ምንም የለውም። እህል ሲኖረው ነው የምታርመው። ይገባችኋል? ቅኔው በደንብ በደንብ ነው የሚገባችሁ። ስለዚህ ወንድማችን ምን አለ? ማርያም በመፍጠር ዲያቆን ተሙ ማለት ነው፣ በስልጣን በአስተሳሰብ ከስላሴ እኩል ነች። This is ጥርት ያለ ንጽት ያለ እውነተኛ ኦርቶዶክስ ዲያቆን ተገኘ ማለት ነው። ይህን ነው ብዬ የምለው። ሌሎች ወንድሞች ቀጥሉ። ታች ቅድም ወንድማችንና ሁሽታ ቆይ ቆይ ሲል ነበር። አውሩት አንዳችሁ። ተባረኩ። እኔ ብቻ ያስኩትኝ። ወንድምነት አለህ ዳንዬ?
አለሁ አለሁ አለሁ።
እሺ ነው ሁሽታ። Okay ሜርሲ አውሪው ወይ መነን ወይ ሜርሲ አንዳችሁ አውሪው። መነን አውሪው ትቻለሽ መነን?
እሺ አሁን lunch break ገና እየወጣሁ ነው፣ ምሳ ልበላ ማለት ነው። ተባረክ፣ ጸጋ ይብዛልህ። ሜርሲ ትችያለሽ?
እችላለሁ ኤርሚ፣ እችላለሁ። እሺ መነን thank you። እና ሁሽታ እንኳን ደህና መጣ።
እንኳን ቆየች፣ እንኳን ቆያችሁ።
አዎ ይቅርታ ከተሙ በፊት ነው የገባኸው፣ ግን ያው already ስለጀመረ ነው ስላስጠበቅንክ።
ችግር የለም።
ርዕሱን አይተሃል አይደል?
ችግር የለም።
እሺ።
Yeah፣ አይቼዋለሁ።
ከየት ቤተ እምነት ነው?
ኦርቶዶክስ።
እሺ፣ መስቀልና ማርያም በኦርቶዶክስ ይላል እና ያው ኤርሚ ያነበበውንም መጽሐፍ አይተሃል። So በዋናነት እዚህ ጋር ርዕስ ያደረግነው መስቀልና ማርያም ከስላሴ እኩል ክብር ይገባቸዋል የሚል አስተምህሮ በቤተ ክርስቲያናችሁ ባሉ መጽሐፎች ላይ ተጽፎ ስለሚገኝ ነው። መስቀልና ማርያም ከስላሴ እኩል ወይም ከአብ ከወልድ ከመንፈስ ቅዱስ እኩል ክብር ይገባቸዋል ብለህ ታምናለህ?
ለዚህ ጥያቄ መልስ መስጠት እችላለሁ፣ ግን አንድ ሀሳብ አስቀድሜ ለተናገር ጥያቄ ብሰጠው ቢይዘው እንደ ጥያቄ
ምንም ችግር የለውም፣ ትጠይቀዋለህ።
ደስ ይለኛል።
እኛዋን እንደ መግቢያ አቋምህን አውቀን
ከዛ መልስ ልሰጥ እችላለሁ። ያው
ነሁሽታ አንዴ ይቅርታ አዳምጠኝ። አቋምህን መልስልን። አሁን እንደ መግቢያ መስቀልና ማርያም ከአብ ከወልድ ከመንፈስ ቅዱስ ጋር የተካከለ ምስጋና ይገባቸዋል ወይ ክብር ይገባቸዋል ብለህ ታምናለህ?
እሺ፣ አይ አጭር
Stand ህን
አንድ አይደለም፣ አንድ አይደለም። እኩል ክብር አይገባም። በአጭር ቋንቋ
አይገባም አይደል?
አይገባም፣ አይገባም።
Okay። ስለዚህ መጽሐፍቶቻችሁ ትክክል አይደሉም።
አዎ እንደሱ አድርገሽ ያዥና ጥያቄ ልቀጥል አሁን።
መጽሐፍቶቹ ትክክል አይደሉም ማለት
እሱም በኋላ እነግርሻለሁ። አሁን እኔ ደግሞ አሁን ጥያቄ ልጠይቅች። እሺ መርሲ፣ አሁን አንድ አዳምጪኝማ።
ነሁሽታ። ይሄ ይኸውልህ፣ ቆይ አንዴ አንተ ራስህ አዳምጥ።
መጀመሪያ አቤት መግቢያ ሁሉም
ይኸውልህ የገባኸው guest ላይ የሚታይ ከሆነ host ኡ ዳንኤል ይልማ ይባላል።
እሺ
ወንድማችን ነው በጌታ የሆነው።
አዎ
ቤቱን ከፍቶ ጥያቄ አስቀምጦ ልመልስ ብለህ ነው የገባኸው እንጂ ልጠይቅ ብለህ አይደለም።
እሺ
ስለዚህ መልሶችን ከጨረስክ በኋላ ጥያቄህን እንድትጠይቅ እድል እንሰጥሃለን።
እሺ እሺ ችግር የለውም።
ስለዚህ መጽሐፍቶቹ ትክክል አይደሉም ብለህ ታምናለህ ማለት ነው።
እሺ አይ ሁሉም ትክክል አይደሉም፣ ሁሉም ትክክል ናቸው ማለት አልችልም።
መስቀልና ማርያም መስቀል ግዑዝ ነገር እንደሆነ ታውቃለህ አይደል?
ትክክል የሆኑም ይኖራሉ፣ ስህተት የሆኑም ይኖራሉ።
ግዑዝ የሆነ ነገር ነው፣ የማይሰማ የማይመልስ ምንም ምንም።
ያው ትክክል ነው፣ ትክክል ትክክል ነው።
ማርያም ደግሞ ከሰው እኩል ፍጡር እንደሆነች ታምናለህ? መጀመሪያ
ከሰው እኩል ፍጡር መጽሐፍ ቅዱስ እንደዛ አይደለም የሚለው። ፍጡር ናት፣ አዎ ትክክል ነው። ሰው ናት፣ አዎ ትክክል ነው። ግን ከሴቶች ሁሉ የተለየች ናት ይላል። ከሴቶች የተለየች ናት።
ከሴቶች ሁሉ መካከል የተመረጥሽ ናት እንዳላት እኛ deny አናደርግም። ግን መጽሐፍ ቅዱስ ከእግዚአብሔር ጋር የተተካከለ ክብር እንደሚገባት ይናገራል።
በቃ እሱን ከያዝሽ አይናገርም።
Okay። ስለዚህም ክብር ከእግዚአብሔር እኩል እንደማይገባት ታምናለህ ማለት ነው።
ያ ምንም ጥያቄ የለውም። ቤተክርስቲያናችንም እንደዛ ነው የምታስተምረው። ለድንግል ማርያም የሚገባው የክብር ሰላምታ ነው እንጂ የአምልኮ ሰላምታ አይደለም። የአምልኮ ስግደትም አይደለም። ቤተክርስቲያን አታስተምርም።
አሁን ስግደትም ሆነ ሰላምታም ሆነ ምስጋናም በለው እልልታም ምስጋና ክብር ውስጥ ነው የሚጠቃለለው።
አዎ ስግደትም ቢሆን ስግደት
ገብቶሃል አይደለ?
ይኸውልሽ ስግደት ሲባል አሁን ስግደት ቀጥ ያለ አንድ ትርጉም ብቻ መስጠት የለብንም። ስግደት ሲባል ሰላምታም ሊሆን ይችላል። በሌላ መንገድ ደግሞ አምልኮ ሊሆን ይችላል። የአምልኮ ስግደት አለ፣ የክብር ስግደት አለ።
ይኸውልህ በስግደቱም ሆነ በአምልኮም ሆነ የምትሰጠው ክብር ነው።
እኔ አንቺን ዝቅ ብዬ አዳምጭኛ አዳምጭኛ መርሲ wait wait አዳምጭኛ ቆይ ሀሳቤን ሳታዳምጭ ጣልቃ አትግቢ።
No, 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 no፣ አንተ ራስህ ቆይ።
ቆይ ሀሳቤን ሳልጨርስ
አይ አይደለም። ይኸውልህ የትኛውን መስዋዕት ስታቀርብ ለክብር እንደሆነ ታውቀዋለህ አይደል?
ቆይ ቆይ መስዋዕት አይደለም። ቆይ መስዋዕት አይደለም። ቆይ መስዋዕት አይደለም። እንደምን አደርሽ መርሲ ብልሽ መስዋዕት ነው እንዴ? ላንቺ
እንደምን አደርሽ ትላታለህ ማርያምን።
መስዋዕት ነው እንዴ? ቆይ ልሽ ይሄ ጠማማ ነገርማ አይደለም መናገር ያለብሽ። ምሳሌ አንቺን ነው ያልኩት እኮ እንደምን ዋልሽ፣ እንደምን አደርሽ፣ ሰላም ላንቺ ይሁን።
አይ ይሄ ምን ፈጽሞ ምሳሌ relative የሆነ example አይሆንም።
እሺ
ይሄ ነሁሽታ
እሺ እሺ ችግር የለውም። እንደምን አደርሽ ይቅርና ሰላም ላንቺ ይሁን መርሲ አልኩሽ። እያመለኩሽ ነው እንዴ?
እኔ በህይወት አለው፣ አጠገብህ አለው፣ ሰማሃለሁ፣ ሰላምታ እመልስልሃለሁ።
እሺ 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 አዳምጪኝ ቆይ እሺ ቆይ ቆይ
ሜርሲ መስዋዕት አይደለም ብሏል። መስዋዕት እንደሚያቀርቡ መረጃውን ስጨርሱ ሰጠዋለሁ። እሺ ቆይ አንድ ወንድም
እሺ
ችግር የለውም መርሲ።
እሺ
እሺ ልጨምርልሽ።
ቆይ አንዴ እኔን እያወራኝ ነው ዳጊ ነሁሽታ።
ይኸውልሽ አንድ ሰው
ቆይ እስኪ እንዴ እያወራኝ ነው።
አዎ ይኸውልሽ አሁን የሞተ ሰው ቢሆን
ምን አልከኝ ዳጊ?
አንዴ ነሽታ መስዋዕት አይደለም ብሏል።
እሺ
መስዋዕት አይደለም የሚቀርቡ ብሏል። መስዋዕት እንደሚያቀርቡላት ያው መለኮት ስለሆነች ማለት ነው። በእነሱ ቤት መስዋዕት እንደሚያቀርቡላት መረጃ ስላለ
ቆይ ቆይ ዳጊ ቆይ መለኮት አይደለችም፣ መለኮት አይደለችም።
አዋራኝ ነው።
ቆይ አሁን ይኸውልህ ዳጊ ይኸውልህ መለኮት አይደለችም።
መስዋዕት የአምልኮ መስዋዕት እንደምታቀርቡላት ቆይ ተረጋጋ ወንድማችን።
ይቅርታ እኔ ነኝ mute ያደረኩት።
የአምልኮ መስዋዕት እንደምታቀርቡላት ማስረጃ እንሰጥሃለን። የአምልኮ መስዋዕት የሚቀርብለት መለኮት ነው ወይ መጽሐፉን እና ጨርስ ከእሷ ጋር አሁን attention እንትንን ስለወሰድክ ትኩረቴን ስለወሰድከው ነው። መስዋዕት አይደለም የሚቀርብላት ስላልክ ነው። መስዋዕት ነው የሚቀርብላት፣ ለዛውም የአምልኮ መስዋዕት ነው የሚቀርብላት። ስለዚህ መረጃውን ከጠየቅን እንሰጥሃለን። አሁን ጨርስ።
እሺ።
እሺ ከአንተ ጋርም እናወራለን፣ ችግር የለውም።
ነሁሽታ ተባረክ ዳጊ።
ከአንተ ጋርም እናወራለን።
እናወራለን አይደለም መረጃ አቀርባለሁ ነው ያለክ። በቃ መረጃውን ያቀርባል።
አዎ እሺ እሺ እና እሺ
ከኔ ጋር ትቀጥላለች። ችግር የለውም። ስለዚህ መስቀሉም ማርያምም ክብር አይገባቸውም ከስላሴ እኩል የሚለውን ተማምነናል። እዚህ ጋር ተጨባብጠናል።
በቃ ምንም ጥያቄ የለውም። አዎ ግን አንድ የምጨምርልሽ ነገር ማለት ነው አንድ ሰው በህይወት ባይኖር የሞተም ቢሆን እንኳን ስላደረገው በጎ ነገር ሰርቶልኝ ስለሄደው ነገር አመሰግንሃለሁ ብሎ ክፋት አለው እንዴ?
አለው እንዴ? ምን ችግር አለው የሚባል ነገር የለም። ነሁሽ እንደዚህ አይነት በእንደዚህ አይነት ነገር ይኸውልህ በእንደዚህ አይነት ነገር doctrine base አይደረግም።
አዎ ክፋት የለውም። በጎ ነገር አድርገሽ በጎ ነገር አ፣ እም፣
Okay ምን ችግር አለው? ምን ነገር ያመጣል? ምን ክፋት አለው አይባልም።
ዶክተር Okay በቃ doctrine base ማይድ doctrine እንደ ምክንያት ካልወሰድ ነው እኮ እዚህ ጋር ክርክሩ መቆም አለበት።
Okay፣ አሁን Doctrine based አይደለም።
የምታወሩት በሙሉ doctrine ስለሆነ ማለት ነው።
No, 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 no፣ ያንተ ነው doctrine ያለው ነው።
መቆም ያለበት ርዕስ ነው።
የኛማ ይኸውልህ ክብር ለእግዚአብሔር ብቻ የሚለውን ይዘን ነው እናንተ ለሌላ የምትሰጡትን ክብር ትክክል ነው ወይ ብለን እየጠየቅናችሁ ያለ ነው።
ሁሉ እሺ
ክብር የሚገባው የክብር መስዋዕት ሊሰጠው የሚገባው እግዚአብሔር ብቻ መሆኑን ስለምናውቅ based on doctrine የእናንተ ደግሞ ትክክል ያልሆነውን አምጥተን ነው እያሳየን ያለ ነው። Okay, so ይሄ እንትን ሳቅ ያልካት ነገር አታዋጣህም። So በስነ ስርዓት እንነጋገር።
ችግር የለውም።
Okay፣ በስነ ስርዓት እያዋራውክ ስለሆነ ፌዝ ከሆነ ማፌዝ እንችላለን አብረን።
እሺ ቀጥይ ቀጥይ። እሺ No no እኔ ክርስትና ላይ
እሺ፣ ስለዚህ አሁን ከማርያም ጋር መስዋዕት አይደለም ስትል የነበረውን ታሳየናለህ based on the word of God ማለት ነው። ስለዚህ ለማርያም የአምልኮ መስዋዕት እንደማትሰው እንድታሳየኝ እፈልጋለሁ።
እሺ በጣም ጥሩ። አዎ ለእኛ ለማርያም የአምልኮ መስዋዕት አይደለም የምንሰዋው፣ አምልኮ አይደለም። ነገር ግን አስቀድሜ እንደነገርኩሽ ክርስቶስን ለመውለድ የተገባች ስለሆነች፣ ሁለተኛ ከሴቶች ሁሉ የተለየች ስለሆነች፣ በድንግልና የወለደች ማንም ሴት በዓለም ላይ እስካሁን ስለሌለች፣ በድንግልና የወለደች ስለሆነች መጽሐፍ ቅዱስ ላይም ሉቃስ 1 በደንብ ተገልጻለች። ቁጥር 28 ላይ ጸጋን የመላብሽ ተብላ እየተገለጸች እናት ስለሆነች እዚህ ጋም ጨምሬ በደንብ የምነግርሽ ጸጋን የተመላሽ የሚለው ሀረግ ወይም አረፍተ ነገር ቀላል ነገር አይደለም። በደንብ ሰፋ አድርገን ማየት ስላለብን ማለት ነው። አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 4 ጀምሮ ብታነቡት የጸጋ ስጦታ ልዩ ልዩ ነው ይላል። የጸጋ ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው ካለ በኋላ
አሁን እሱ ለቤተ ክርስቲያን ስለተሰጠ የጸጋ ስጦታ ነው የሚያወራው ወንድሜ፣ ሌላ ሌላ ቦታ አትርገጥ።
ቆይ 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 እኮ እንዳ ቆይ እንጂ ቆይ መርሲ አዳምጪ።
አሁን ጸጋ ማለት ምን ማለት ነው?
ድንግል ማርያምም እኮ አንድ የቤተክርስቲያን አካል ናት። ቆይ ድንግል ማርያምም አንድ የቤተክርስቲያን
ጸጋ ማለት ምን ማለት ነው? ጸጋ ማለት ምን ማለት ነው?
እሺ እኮ አዳምጪ።
ጸጋ ማለት ምን ማለት ነው?
ቆይ መንፈስ ስጦታ
ንሁስታ ጸጋ
ሙታንንም ከፍ አድርጓል። የተራቡትን በበጎ ነገር አጥግቧል፣ ባለጠጎችንም ባዷቸውን ሰዷቸዋል። ለአባቶቻችን እንደተናገረ ለአብርሃምና ለዘሩ ለዘላለም ምሕረቱ ትዝ እያለው እስራኤልን ብላቴናውን ረድቷል።
በቃ አሁን ትንቢቱን ንገረን፣ ትንቢቱ ንገረን ነው ሽታ እዚህ ቁጥር ላይ ብለህ
እሺ፣ እስራኤልን ብላቴናውን ረድቷል የሚለውን አስምርልኝ። ከዛ ደግሞ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል ሲል ምን ማለቱ ነው?
ራስ ተርጉመው እኮ ራስ ተርጉመው።
ስለ ወደፊት አይደለም የሚያወራው እኮ። ይሄ እኮ ስለ ወደፊት ነው የሚያወራው። ስለ ወደፊት ነው ይሄ የተናገረችው።
አዎ ራስ ተርጉመው ራስ
ይሄ ራሱ እኮ ትንቢት ነው አይደለ? ይኸውልህ ይሄ ራሱ ትንቢት ነው። ሲቀጥል ደግሞ ባሪያውን እስራኤልን ረድቷልና ምን ማለት ነው? ይሄ ባሪያውን እስራኤልን ረድቷልና ሲል እኮ ከሷ የሚወለደው ገና የማዳን ስራን እንደሚሰራ አስቀድማ እኮ በትንቢት እየተናገረችው ነው፣ በምስጋና ውስጥ አይደለም እንዴ? ስለዚህ ይሄ ትንቢት ነው፣ የወደፊቱን ነው የተናገረችው በጸሎት በምስጋና አድርጋ ማለት ነው። ሌላው ብፅዕት ሁሉ ትውልድ ይሉኛል፣ ብፅዕት ትውልድ ሁሉ ብፅዕት ይሉኛል ስትልም ይሄም የራሷን የምትመሰገነውን ነው ወደፊት በትንቢት ነው የተናገረችው። ያኔ ብፅዕት ያላት የለም መልአኩ ያኔ ከመናገር ውጭ ማለት ነው። ስለዚህ እነዚህን ነገሮችን ስናመጣቸው ድንግል ማርያም ትንቢት አልተናገረችም አይቻልም። እዛው መንፈስ ቅዱስን እንደተሞላች ነው የሚገርምህ ነገር እዛው የተናገረችው ይመስለኝ የኔን እሳቤ ስነግርህ በዛ ልክ ዘካርያስ እንደሆነው ማለት ነው። እና ከዚህ አኳያ ነው ይሄንን መናገር የምፈልገው። ድንግል ማርያም ከሴቶች ሁሉ የተለየች ናት የምልበት ትልቁ ምክንያት አንዱ ያ ነው። መርሲ ትናገሪያለሽ፣ እኔም ጸጋ አለኝ አልሽ። አዎ ጸጋ ይኖርሻል፣ ግን እንደሷ ጸጋን የተመላሽ ግን አይደለሽም። ግጥም አድርጌ ለምን አንቺ በድንግልና አልወለድሽም? ወልደሽ ከሆነ ማለት ነው። ካልወለድሽ ደግሞ ወደፊት ድንግል ብትሆኚ አንቺ የመውለድ አቅም አይኖርሽም።
እሺ ናሁሽታ አሁን ይኸውልህ፣ ቆይ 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 አንዴ።
የሉቃስ ቆይ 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 እህትየው ቆይ እህትየው አንዴ ጨረስክ?
እሺ እሺ እሺ
የሉቃስን ማርያም ተነበየች ብለህ ያልከው?
አዎ ትንቢት ነው ይሄ።
እሺ ትንቢት ማለት እንግዲህ ልጠይቅህ፣ ትንቢት ማለት ስለ ራስ መናገር ነው ወይስ እግዚአብሔር ለወደፊት በትውልዱ ላይ ስለሚያደርገው ነገር መናገር ነው?
እሺ ወደፊት
የሰራዊት ጌታ እግዚአብሔር እንደዚህ ይላል ብሎ ማለት ነው።
እግዚአብሔር እሱ ሁለተኛ ያልከው እግዚአብሔር ወደፊት ለትውልዱ የሚያደርገውን ነገር አስቀድሞ ነው። ይሄን ድንግል ማርያም ተንብያ ተናግረዋለች።
አድምጠኝ ቆይ ወንድምዬ፣ ትንቢት ሲናገር እየተደማመጥ ነው ወንድምዬ።
እስራኤልን እየረዳ
የተለማመጠን ትንቢት የተናገሩ የብሉይ ኪዳን ቅዱሳት ነቢያት ትንቢት ሲናገሩ ምን ብለው ነበር ይናገሩ የነበሩት?
እሺ።
ትንቢት ሲናገሩ ምን ነበር እያሉ ይናገሩ የነበሩት የብሉይ ኪዳን ቅዱሳን ነቢያት?
አንድ እግዚአብሔር እንዲህ አለ እንዲህ ይላል ብለውም ይናገራሉ።
Okay እሺ፣ ሌላስ?
አንድ። ሁለት በራእይ፣ አዎ በራእይ ደግሞ ያለውን ነገር ይሆናል ብለውም ይናገራሉ።
ያው እግዚአብሔር ነው አይደል ራእዩንም የሚያሳያቸው?
ምንም ጥያቄ የለውም። በመንፈስ ቅዱስም ተሞልተው ተነስተው ሊናገሩት ይችላሉ።
እኮ በራእይም ይሁን በራእይም ይሁን በህልምም ይሁን ወንድሜ በራእይም ይሁን ወንድሜ በራእይም ይሁን በህልም በድምፅም ይሁን ቢናገሩ ሁሉንም በራእዩም በህልምም በድምፅም የሚያናገራቸው ጌታ መንፈስ ቅዱስ ነው አይደል?
ማለትም በብሉይ ኪዳን በመንፈስም ተነስተው በመንፈስ ቅዱስም እሺ አዎ ትክክል ነው።
ስለዚህ ትንቢት ስለ መጻኢ ጊዜ ነው የሚናገረው አይደል? እግዚአብሔር እንዲህና እንደዚህ ያደርጋል ብሎ የሚል ማለት ነው።
አዎ
አድራጊው ማን ነው?
እግዚአብሔር ነው።
እግዚአብሔር። ትንቢት ተናጋሪው ሰውዬ የጌታን ስም መጥራት አለበት አይደል?
በሚገባ።
የያዕቆብ አምላክ እግዚአብሔር እንደዚህ ይላል፣ የእስራኤል አምላክ እግዚአብሔር እንደዚህ ይላል እያሉ ነበር ሲናገሩ የነበሩት።
ያው እሷም እኮ አለች እኮ፣ ድንግል ማርያምም አለች እኮ።
ቆይ ወንድምዬ እንዳታቸኩልብኝ፣ እኔ ጥያቄ ልጠይቅ ነው።
እሺ እሺ ችግር የለውም። እሺ
የእስራኤል አምላክ እግዚአብሔር እንደዚህ ይላል፣ የያዕቆብ አምላክ እንደዚህ ይላል ብለው ቀጥሎ ስለ መጻኢ ጊዜ የሚመጣውን ቅጣትም ይሁን ምሕረትን ማድረግ እግዚአብሔር እንደዚህና እንደዛ ያደርጋል ብለው ይናገራሉ።
ያ ያ
Okay፣ የጌታችን እናት ማርያም የጌታን ስም ጠርታ ስለ መጻኢ ጊዜ ነው ትንቢት የተናገረችው።
አዎ
የጌታን ስም ጠርታ ስለ መጻኢ ጊዜ ነው አይደል ትንቢት የተናገረችው?
አዎ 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 ቁጥሩን ላንብብልህ ደግሜ።
ምን ብላ? ቆይ ምን ብላ? ምን ብላ?
እንዲህ ይላል እኮ ይኸውልህ፣ ነፍሴ
ምን ብላ? No፣ ክፍሉ ተነቧል። ክፍሉ ተነቧል brother፣ ክፍሉ ተነቧል።
እያነበብኩ
ትርጓሜውን ነው የምንፈልገው። ቆይ እኔ ትልቁ ላይ ስላለው ትልቁ ላይ እንደዚህ መጽሐፉ እናድርግና ስለ መጻኢ ጊዜ ትንቢት የተናገረችበትን ታሳይናለህ። ማርያም እንዲህ አለች፣ ነፍሴ ጌታን ታከብረዋለች አለች አይደል?
እሺ
ይሄ ትንቢት ነው ትንቢት አይደለም?
ይሄ ምስጋና ነው።
እሺ፣ መንፈሴ በአምላኬና በመድኃኒቴ ሐሴት ታደርጋለች ይላል። ትንቢት ነው ወይስ ትንቢት አይደለም?
ምስጋና ነው።
እሺ፣ የባሪያይቱን ውርደት ተመልክቷልና እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል ብሏል። ይሄ ትንቢት ነው ወይስ ትንቢት አይደለም?
ትንቢትም ምስጋናም ነው። ይሄ
እሺ፣ ብርቱ የሆነው እርሱ በእኔ ታላቅ ስራ አይ፣ አድምጠኝ አድምጠኝ አንብቤ አድምጠኝ ጠይቄ ከጨረስኩ በኋላ 48 ወንድሜ ወንድሜ እየሰማኸኝ ነው?
ጨርስ እንጂ ይሄን ጨርስ። የትኛው ነው በለኝ። አንተ እሺ ቀጥል።
ከእኔ ጋር ዝም ብለህ እንትን እንዳትለፋለፍ brother፣ እሺ እመጣለሁ እዚህ ጋር ማለት ነው።
እሺ ነው አልለፋለፍም።
Okay፣ ቁጥሩን እያነበብኩን ጨርስ። በመጀመሪያ ትንቢት መሆኑና አለመሆኑን ቁጥር 48ን ብቻ ነው ትንቢት ያለው፣ ልብ በሉ። በኋላ ስመጣ እንዴት ከእጁ ላይ አራግፌ እንደምጥለው አሳያችኋለሁ። አሁን ቁጥር 49ን ብርቱ የሆነው እርሱ በእኔ ታላቅ ስራን አድርጓልና ስሙም ቅዱስ ነው ይላል። ይሄ ትንቢት ነው ወይስ ትንቢት አይደለም? ንገረኝ። Mic off ነው። ብርቱ የሆነው እርሱ በእኔ ታላቅ ስራን አድርጓል ስሙም ቅዱስ ነው ብሎ የሚል ትንቢት ነው ወይ ትንቢት አይደለም?
ተከታተላችሁ off አታድርጉኝ moderators።
አታድርጉት፣ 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 አታድርጉት።
ምናልባት
እሺ አሁን የምትመልስልኝ ትንቢት ነው ትንቢት አይደለም? ትንቢት አይደለም እያልክ ነው የምትመልስልኝ፣ ወይ ደግሞ ትንቢት ነው እያልክ ነው የምትመልስልኝ። እስካሁን ትንቢት ነው ያልከኝ 48ኛው ቁጥር ብቻ ነው።
ይኸውልህ እንደሱ ከሆነ በቃ እንደሱ ከሆነ ይኸውልህ ሁሉም ጠቅልሎ ክፍሉ ትንቢት ነው። በቃ
አይ አይልም አይልም። አይ እኔ አሁን እያስነበብኩ ነው።
ይኸውልህ
ትንቢት እንዴት እንደሆነ ነግረው brother።
ትንቢት ቃል በቃል ይኸውልህ እያንዳንዱ
ቀደም ይሄንን አድምጠኝ፣ ይሄንን አድምጠኝ ወንድሜ፣ ጊዜ አትፍጅብኝ።
እሺ
ራስህ የማትወጣበት ቅርቃር ውስጥ ገብተሃል። አይ ልተው ብለህ ካልክ ተው፣ ካልሆነ ግን ይሄንን አንብቤ ምስጋና ነው ብለኸኛል።
ምንም ቅርቃር የለም።
Okay እሺ፣ ይሄንን አንብቤ ምስጋና ነው ብለኸኛል።
ምንም ቅርቃር
ትንቢት አይደለም ማለት ነው። ይሄ ምስጋና ነው፣ ይሄ ምስጋና
ትንቢት
ነው ብለኸኛል። ወንድሜ ምንድነው የምታደርገው?
እሺ
እኮ ብቻህን አታውራ፣ ብቻህን አታውራ እኮ mute አድርገውና ብቻህን አታውራ። ይሄንን ትንቢት አይደለም ብለኸኛል። ይሄንንም ትንቢት አይደለም ብለኸኛል። ይሄኛው ግን ትንቢት ነው ብለኸኛል። ጥያቄ ልቀጥል። ብርቱ የሆነው እርሱ በእኔ ታላቅ ስራን አድርጓል ስሙም ቅዱስ ነው ብሎ የሚለው ትንቢት ነው ወይስ ትንቢት አይደለም? Go ahead, go ahead.
ትንቢት ነው። ትንቢት ነው።
ትንቢት ነው። Thank you። እንደዚህ እንደ ሂሳብ ነው እያስጠናው የሚሄደው። ምሕረቱ ለሚፈሩት እስከ ትውልድ ትውልድ አድምጥ፣ አድምጠኝ፣ አድምጠኝ፣
አይ እሺ፣
አድምጠኝ።
ችግር ይቅርታ፣ ይቅርታ በጣም።
ችግር የለም፣ ችግር የለውም። አይ ገና ገና አንድ ሲደመር አንድ
እሺ፣ መደመር መቀነስ
ሁለት አንዴ እንድደምረው እንዳካፍለው ጊዜ ስጠኝ ከሆነ እንደዛ እሰጥሃለሁ።
ችግር የለውም።
Okay። እሺ፣ ምሕረቱ ለሚፈሩት እስከ ትውልድ ትውልድ ይኖራል ብሎ የሚለው ምንድነው? ትንቢት ነው ወይስ ትንቢት አይደለም?
ትንቢት ነው። ትንቢት ነው።
እሺ፣ በክንዱ ኃይልን አድርጓል፣ ትዕቢተኞችንም በልባቸው ሀሳብ በትኗል ይላል። ትንቢት ነው ትንቢት አይደለም?
አዎ፣ ትንቢት ነው። ይሄም ራሱ።
እሺ፣ ገዢዎችን ከዙፋናቸው አዋርዷል፣ ትሑታንን ከፍ
እሺ፣ ቀጥል።
ማርያምም እንዲህ አለች ነው ብሎ የሚለው።
እሺ፣ ቆይ እሱ ጋር አስተካክል እሱ ጋር።
አይ ምን ነው አልክዴ ማርያምም እንዲህ አለች ነው ብሎ የሚለው።
ቆይ አይደለም፣ አይደለም፣ no, no, no።
እግዚአብሔር እንዲህ አለ አይልም።
ትክክል ስላልሆንክ ነው። አየው
እግዚአብሔር እንዲህ አለ። ወንድሜ ወንድሜ እየተደማመጠን እኔ እናንተ ነን የምናወራው እየተደማመጠን።
ነብዩም እንደዚህ አለ ይላል እኮ።
ማርያምም እንዲህ አለች ነው አይደል ብሎ የሚለው? ማርያም እንዲህ አለች ነው ብሎ የሚለው አይደል?
እሺ።
ነው አይደለም?
ይኸውልህ ነብዩም እንዲህ አለ ይላል ሌላ ቦታ ላይ ማርያም ማርያም አዎ ይላል።
ነው አይደለም? ማርያምም እንዲህ አለች ይላል አይልም?
አዎ ስሟ
ማርያምም ምን አለች ይላል? እንዲህ አለች ይላል አይደል?
እንዲህ አለች።
Okay፣ ማርያም እንዲህ አለች።
አዎ።
መንፈስ ትንቢት ግን ቢሆን መንፈስ ቅዱስ ወይ እግዚአብሔር እንዲህ ይላል ነው አይደል ብሎ የሚሉት?
አይደለም፣ እሱም ይላል ሌላም። አዎ በስማቸውም ቢናገር
አይ የለም፣ እሱም ይላል ሌላም አይደለም። በደንብ ንገረኝ አሁን። ይሄ ማርያምም እንዲህ አለች ነው ብሎ የሚለው ትንቢት ሲሆን እግዚአብሔር እንዲህ ይላል።
ዘካርያስም ይላል። አዎ።
ለምንድነው እኩል የምታወራው? ለምንድነው እኩል የምታወራው?
እሺ ቀጥል። እሺ ወዳጄ።
ለምንድነው እኩል የምታወራው? እኔ ሳወራ አታውራ። ክፍሉ ማርያምም እንዲህ አለች ነው አይደል ብሎ የሚለው?
እሺ ዝቅ ብዬ አወራለሁ። ይኸው ዝቅ ብያለሁ።
ወንድምዬ እኩል አታውራ።
እሺ ይቅርታ። እሺ ዝቅ ብያለሁ።
Yeah, thank you።
እሺ።
ማርያምም እንዲህ አለች ዝም እንድትል አይደለም፣ ግን እኩል አታውራ። ማርያምም እንዲህ አለች ነው አይደል ብሎ የሚለው? ትንቢት ቢሆን እግዚአብሔር እንዲህ አለ ነው ወይስ ማርያም እንዲህ አለች ነው ተብሎ የሚባለው?
አዎ። ዘካርያስም እንዲህ አለ ይላል መጨረሻ ላይ በመንፈስ ቅዱስ ተሞልቶ ይላል።
እኔ አልጠየቅኩም። እኔ ስለ ማርያም ነው የምጠይቅህ። አልጠየቅኩም። እኔ ስለ ማርያም ነው የምጠይቅህ።
እኮ መንፈስ ቅዱስ እንዲህ አለ። ይኸውልህ ልቀጥል።
Good morning.
Evelyn Kangaora, how are you?
Okay, thank you. Yeah.
Are you okay for inspection on this beautiful morning?
Yeah. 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 Thank you. እሺ አንድ አፍታ ወገኖች፣ እንግዶች ስለመጣብኝ ነው። እንቀጥላለን። ከእኔ ጋር ይቀጥላል ይችኑ ጉዳይ።
እንቀጥላለን።
አንድ የጠብቁኝ፣ እንግዳ ስለመጣብኝ ነው። Okay.
ችግር የለም። መርሲ ላካታ መርሲ፣ እስከዛ ቀጥል።
አንድ ጊዜ ዳኒ ያለ
አይ ቅድም የአምልኮ መስዋዕት አይቀርብላትም ሲል ነበር።
ዳጊ okay።
እሱን መረጃ እስከዛ ድረስ ላሳየው።
እሺ።
እሺ ሰላም ወንድማችን፣ የአምልኮ መስዋዕት የሚቀርብለት መለኮት ነው ወይስ መለኮት አይደለም?
መለኮት ነው ወንድም አለ።
Okay። ስለዚህ ማርያም የአምልኮ መስዋዕት የሚቀርብላትን መጽሐፍ ታወግዘዋለህ ባሳይህ ወይስ ማስተባበያ ትሰጣላችሁ ጓደኞች?
ማስተባበያ ሳይሆን ይኸውልህ ትክክል የሆነውን ትክክል ነው እልሃለሁ። ትክክል ያልሆነውን ነገር ደግሞ ጸሐፊዎች ተሳስተዋል ነው ልልህ የምችለው። ሰዎች የጻፉት ከሆነ ከመጽሐፍ ቅዱስ ውጭ ከሆነ።
Okay። ሰዎች በግላቸው
አሁን አምጣልኝ አንብበው ዝም ብለህ።
ቆይ ተረጋጋ።
ዝም ብለህ አምጣው። እሺ።
እሺ ተረጋጋ ወንድማችን። እናንተ ጋር በግላቸው ሰዎች ብድግ ብለው እንደማይጽፉ ቅድም እያሳየህ ነበረ። ምንም ነገር ሲጻፍ ያለ ሲኖዶስ እውቀት፣ ያለ ቤተክርስቲያን ወይም ያለ ገዳማት እውቀት የሚጻፍ የለም። በእናንተው ማተሚያ ቤት ነው ታትሞ የሚጻፈው። ከዛ ውጭ ተጽፎ የተገኘ ካለ በሕግ እንደሚጠይቁ ይናገራሉ።
እሺ።
ስለዚህ በሰዎች ለማላከክ አትዘጋጅ፣ ገና መረጃውን ሳታየው።
እሺ ቀጥል።
እንዚራ ስብሐት የሚባለው መጽሐፍ ታውቀዋለህ?
የለም ወንድም አለም፣ እኔ ብዙ ጊዜ መጽሐፍ ቅዱስና አንዳንድ እንትኖችን ነው የማነበው።
የለም ነው አላውቅም ነው?
አላውቀውም እንዚራ የሚባል መኖሩንም።
እኮ የለም አትበል፣ አላውቅም ነው የሚባለው ሌላ ጊዜ። እሺ እንዚራ ስብሐት የሚባል መጽሐፍ አለ።
አዎ፣ ይቅርታ፣ እታረማለሁ።
ችግር የለም።
እታረማለሁ። እንግዲህ ለወንድሞቼ፣ ለኦርቶዶክሶች እህት ወንድሞቼ፣ አባቶቼ ባለማወቄ እንትን እንዳይሉኝ፣ እኔ አላውቀውም በግሌ ይሄን ነገር።
በቃ ችግር የለውም። ካላወቅ ችግር የለውም። ቆይ አንድ ጊዜ።
እሺ።
እስኪ እዚህ ጋር የሚለው የሚታይህን አንብበልኝ፣ የሚታይ ከሆነ።
ትንሽ ትንሽ blurred ነው። ትንሽ ጠጋ ካረክልኝ ልሞክር።
አይ ካስጠጋሁት የበለጠ አይታይህም። እሺ ወይ ደግሞ zoom ላድርግልህ ትንሽ።
ችግር የለውም። በቃ አንተ አንብበው፣ ችግር የለውም።
ያው አሁን ይታይሃል፣ አንብበው።
Okay፣ አዎ፣ አሁን ይታያል። ምንድነው መጽሐፉ ግን?
እንዚራ ስብሐት።
እኔ እሱን መጽሐፍ አላውቀውም እና እዚህ ጋር ባትጠይቀኝ ደስ ይለኛል። በማላውቀው ላይ ብትነግረኝ ምን ይጠቅማል?
ይገኛል
የአባ ጊዮርጊስ ዘጋስጫ መጽሐፍ ነው። አንተ የምታውቀው ስላላወቅከው አይደለም። እንዚራ ስብሐት ማለት የአባ ጊዮርጊስ ዘጋስጫ ታዋቂው እንደውም ኢትዮጵያዊው ቄርሎስ ተብለው የሚባሉት የእሳቸው መጽሐፍ ነው።
እሺ
ቤተክርስቲያኒቱ አንተ የምታውቀው መጽሐፍ አይደለም የምንጠይቀህ፣ ቤተክርስቲያኒቱ የምታውቀው መጽሐፍ ነው እኛ የምንጠይቀው። አንብበው።
እሺ ቀጥል።
እሺ አንብበው፣ ቀጥል።
እመቤቴ ማርያም ሆይ፣ እሺ ልሞክር።
እመቤቴ
እመቤቴ ማርያም ሆይ የኢያሪኮ አበባ ቡቃያ አንቺ ነሽ። Contrast okay። አውሎ ነፋስ ያላበላሸው ደም ግባትሽም ያማረ ነው። ላንቺም የምስጋና እጅ መንሻን አቀርባለሁ። የምስጋና እጅ መንሻን አቀርባለሁ። እሺ በመፍራት እገዛልሻለሁ፣ በመስገድም እጅ ነሳሻለሁ፣ አመሰግንሻለሁ። እሺ የአምልኮ መስዋዕትንም ላንቺ እሰዋለሁ። ይሄን አልቀበለውም፣ የአምልኮ የሚለውን ማለት ነው። ሆድሽን ምንድነው? ይቅርታ።
ይበቃል፣ ይበቃ። ምን ሀሳቧ ላይ ደርሰሃል።
እሺ
የአምልኮ መስዋዕትን ለአንቺ ሰዋለውን አልቀበልም ካልክ ምንም ብዙ ማብራራት ወይም ማንበብ አይጠበቅብም። መጽሐፉን አገኘ
አዎ የአምልኮ መስዋዕት ይኸውልህ፣ እሺ አዎ የአምልኮ መስዋዕት የለም። እኔ መጽሐፉንም አላውቀውም ብያለሁ መጀመሪያም። ያው እናንተ ስላቀረባችሁት እኔ እሱን
በቃ ከኤርሚ ጋር ቀጥል። በቃ ምንም ነገር ስናወራ ግን ያለ መረጃ እንደማናወራ፣ ታመልካላችሁ ስንል ዝም ብለን እንዳልሆነ፣ ትሰዋላችሁ የአምልኮ መስዋዕት ስንል ዝም ብለን ቆይ ልጨርስ ወዳጅ።
ቀጥል። አይ ቆይ ቆይ
አሁን ከኤርሚ ጋር ነው የምትቀጥለው። ስማኝ፣ ለተናገርኩት ነገር መረጃ እየሰጠው ነው።
እሺ እሺ
አሁን አንተ መጽሐፉን ስለማታውቀው ዝም ብለህ ነው የምትሰማው። ኤርሚ ሲነግር ስለ መጽሐፉ ስለቀረበው መረጃ አሁን ከዚህ በኋላ አንተ ማዳመጥ ነው የሚጠበቅብህ። ምክንያቱም ስለ መጽሐፉ የምታውቀው ነገር የለም፣ ትንተና መስጠት አትችልም። መረጃው የለም ብለህ ነበር፣ መረጃው መጥቷል።
ይኸውልህ
በላይ በላይ እያወራህ ነው። By the way እኔ እያወራሁ እላይ ላይ እያወራህብኝ ነው። አንዴ ስማኝ፣
ይኸውልህ ዳጊ፣ እሺ እሺ
አንዴ mute ማድረግ ትችላለህ፣ ልትሰማ ትችላለህ። ተረጋጋ። አሁን አንተ confidence ኡ ራሱ የለህም ለማውራት፣ ዝም ብለህ ማዳመጥ ነው።
ችግር የለውም። እሺ
በተለይ በዚህ መጽሐፍ ጉዳይ ላይ ምንም confidence የለህም።
No አለኝ እንዴ No ይኸውልህ
እኔ በዚህ መጽሐፍ ጉዳይ ላይ ነው ያልኩህ። በፍጹም ማውራት አትፈቅድም ለሰዎች። ስለዚህ mute አድርግና ስማኝ። ምንም ላውራ፣ ቢያንስ 30 ሰከንድ ላውራ ስለሆነ ተዘጋጅ። ጥርስ ንክስ አድርገህ ተዘጋጅ።
ተወው ዝም ብለህ እኔ እናንተ አይደለም የምናወራ፣ ተወው በቃ ይሄ እኔና ያንተ ርዕስ አይደለም። ለሌላው በሌላ ጊዜ ለእኔ የሚመለከተኝ
እሺ እኔ mute ያደረኩህ okay፣ ማድረግ የማልፈልገው ነገር አስደረከኝ። ተመልሰህ ትገባለህ ከኤርሚ ጋር ለማውራት ከ30 ሰከንድ በኋላ request ላክ። በዚህ መጽሐፍ ላይ ምንም የማውራት confidence የለህም። ምንም ምንም የምታውቀው ነገር ስለሌለ መረጃውን ገና አሁን ነው ያየኸው። ስለዚህ የለም ብለሃል፣ ይኸው አለ። አልቀበለውም ብለሃል። ጎበዝ፣ እንዳንተ አይነት ነው የምንፈልገው እኛም። መለኮት ናት ብሎ እሷን የሚያስብ አንፈልግም። መለኮት ስላልሆነች ማለት ነው። አዎ ብጽዕት ናት፣ አዎ ቅድስት ናት፣ and so on ብዙ ማለት እንችላለን። የተጻፈላትን ሁሉ በደንብ አጉልተን ነው የምንናገረው። ምንም ችግር የለብን። ስለዚህ ኤርሚዬ ቀጥል፣ ወንድማችን ተመልሰህ መግባት ትችላለህ። በማታውቀው መጽሐፍ ላይ አስተያየት አትስጥ። አሁን ገና እንደ ዱብዳ የወረደብህ መጽሐፍ ላይ ምን መሰለህ አትበል። ምንም አይመስለኝም። ምንም የምታውቀው ነገር በሌለው ነገር አታውራ። ኤርሚዬ ቀጥሉ። Thank you።
አይገርምም ግን ድፍረታቸው ዳጊሻ፣ በጣም የሚገርመው ይሄ ነገር፣ በጣም እኔ የሚገርመኝ ይሄ ነገር ነው። መጽሐፉን አይተውት አያውቁም፣ አንብበውት አያውቁም። ከና እንኳን ሊያነቡት እንኳን ሊያዩት ቀርቶ አይደለም አርዕስቱን ሰምተውት አያውቁም። እኛ እዚህ ከፍተን ስናሳያቸው እዚሁ ጋር ተነቦላቸው ሲያበቃ አንዳንዶቹ ምን ይላሉ? ይህ መጽሐፍ እኔ ከዚህ በፊት በእርግጥ ሰምቼው አይቼውም አላውቅም፣ ሄጄ ጠይቃለሁ ብለው የሚሉ አንዳንድ ጨዋዎች ገጥመውናል። ማለት ጨዋ ማለት በጣም በቃ በስነ ምግባር የተሞሉ።
አንዳንዶቹ አሁን አንብበህላቸው እምልህ አዎ ይሄ እኮ ግን ምናምን ነገር ብለው ይላሉ። እንዲህ ለማለት ፈልጎ ነው ብለውም ደግሞ ጭምር ይላሉ። ጸሐፊውን እኮ አታውቁትም። ራሱ እንኳን የጻፈውን ሀሳቡን ለመናገር ቀርቶ ጸሐፊውን እኮ ስታውቀው ነው። ጸሐፊው ሲጠቀም በእሳቸው አጻጻፍ ስልት ውስጥ እንደዚህ አይነትን ቃላት ደጋግሞ ይጠቀማሉ ምናምን ነገር ብሎ ለማለት ወይ ደግሞ ትርጓሜው ላይ እንደዚህ ብለው ይላሉ የእሳቸው በእሳቸው ምናምን ነገር ብለህ ለማለት ቢያንስ ማወቅ አለበት። እንዚራ ስብሐትን አታውቀውም brother። አባ ጊዮርጊስ ዘጋስጫ ከጻፏቸው መጽሐፍቶች ውስጥ በጣም ጥቂቶቹ የተባሉት አሉ፣ ደግሞ በብዙም አለ እና በጥቂቶቹ ከተባሉት መጽሐፍቶች ውስጥ አባ ጊዮርጊስ ዘጋስጫ የተጻፉት ማለት ነው። አሁን ለምሳሌ እኔ አሁን በቅርብ መጽሐፍቶች ሲመጡልኝ ዳግሻ እነዚህ መጽሐፍቶች መጥተውልኛል ማለት ነው። ይሄ pamphlet መጥተውልኛል። ባለፈው ገንዘብ አዋጡ ብዬ አልኩት ማለት ነው። ያው የአባ ጊዮርጊስ ዘጋስጫ እና አባ ጸሎተ ሚካኤል አንድነት ገዳም ስገዛ ከቤተክርስቲያኒቱ ከዛ መጽሐፍቱ ሲገዛ አብሬን pamphlet ሁሉ ላኩልኝ ማለት ነው። እና እዚህ እሳቸው ከጻፉት መጽሐፍቶች ውስጥ በጥቂቱ ከተባለው ይኸውልህ እንደውም ሊቁ ነበር ቄርሎስ ነው ተብሎ የሚጻፈው እንግዲህ ማነው ተብሎ የሚባለው ቄርሎስ የሚባለው በቤተክርስቲያን ታሪክ ውስጥ የሚታወቅ የቤተክርስቲያን አባት ነው። ኢትዮጵያዊው ቄርሎስ ብለው ነው የሚያደናንቁት ይህን ሰውዬ። በጣም ብዙ መጽሐፍቶች ነው የተጻፉት። ምን ይላል? እግዚአብሔር በሰጠው መንፈሳዊ ጸጋ ከጻፋቸው መጽሐፍቶች ውስጥ መካከል ጥቂቶቹ ይላል። ጥቂቶቹን ነው ጥቂቶቹ ናቸው እንጂ አሁን መጽሐፈ እንዚራ እንኳን እዚህ ላይ አልተጻፈም። ጥቂቶቹ ነው የጻፉት። መጽሐፈ ሚስጥር፣ አርጋኖን፣ ሰዓታት፣ ብርሃን፣ ሆተ ብርሃን፣ መጽሐፍተ ብርሃን ማለት ነው። ሕይወተ ማርያም፣ ማዕዘ ቅዳሴ፣ ጸሎተ ፈትቶት፣ ውዳሴ መላእክት፣ ውዳሴ አምላክ፣ ቅዳሴ እግዚ ምናምን ነገር እያለ እንደዚህ በሙሉ እነዚህ ሁሉ መጽሐፍቶች በጥቂቶቹ ናቸው የተጻፉት። ጥቂቶቹ ማለት ነው። ከመጽሐፈ እንዚራ ከሌሎችም መጽሐፍ ጀምሮ ማለት ነው። ጥቂት የተባለው እዚህ 25 እኮ ጽፎልህ ነው ጥቂት ናቸው ብሎ የሚለው እና ሰውየው ምድሪቱን ሞልቷታል አልኩ። ይሄ ሰውዬና አባ ጊዮርጊስ የተባለውና ዘርዓ ያዕቆብ የተባለው ንጉስ ምድሪቱን አደለም ተነቦ ተቃጥሎ የማያልቅ መጽሐፍ ነው የጻፉት። እሳት በልቶ የማይጨርሳቸው ከበላው ምን ያህል ዓመት እንደሚፈጅበት አላውቅም። ምድሪቱ ላይ የተጻፈ መጽሐፍት ማለት ነው። ስለዚህ አሁን እዚህ ውስጥ አሁን ስንቱን ታውቃለህ? አሁን ብጠይቅ ነውሽታ አንዱንም አታውቀውም። አንዱንም እንደው ምናልባት እነ መጽሐፈ ሰዓታትን ልታውቃቸው ትችላለህ። መጽሐፈ ሚስጥርን፣ አርጋኖን
ልቀጥል እስኪ። እሺ፣ አመሰግናለሁ።
ያ።
ይኸውልህ ወንድም አለም
ስለዚህ መጽሐፍ አርጋኖን ያው መጽሐፍ አርጋኖን ላይ አሳየ። ይኸው ምንድነው መልስህ? ማን ነው? መጽሐፈ እንዚራ ስብሐት ላይ አሳየ።
እሺ ወንድም አለም፣ እሺ፣ አንድ ሀሳብ ልስጥህ። እኔ በዚህ ጉዳይ አይደለም፣ ይኸውልህ ካዳመጥከኝ ማለት ነው። ለምሳሌ አንተ በፕሮቴስታንት ዓለም ብትሆን ምናልባት ብዙ ማታውቀው መጽሐፍ ልጠቅስ ይችል ይሆናል። ሰው በአንድ ቤተ እምነት ላይ ተቀምጦ ነው።
ብትሆን አይደለም ነኝ ነኝ።
ይኸውልህ okay ከሆንክ መልካም።
ጥቀስ እስኪ ጥቀስ ጥቀስ
እሺ ከሆንክ no ምልህ ይኸውልህ አሁን ሁሉንም መጽሐፍ ታውቀዋለህ?
ጥቀስ እኮ አልኩህ።
አስረጂ ተብለው በእናንተ ቤተ እምነት ከተቀመጡ መጽሐፍት ሁሉንም ታውቃቸዋለህ?
እኛ ከመጽሐፍ ቅዱስ ውጪ ሌላ መጽሐፍቶች የምንቀበላቸው መጽሐፍቶች ስለሌሉ መጽሐፍ ቅዱስ ብቻ 66ቱን እስትንፋሰ እግዚአብሔር፣ አዎ 66ቱ ቅዱሳት መጽሐፍት የብሉይ
የሉም? ለምሳሌ በማን እንደተጻፈ አላውቅም።
ወንድሜ
ይነጋል የሚል መጽሐፍ እናንተ
እሱ እኔ ሲታተም ነው የነበርኩኝ። እሱ በመርጌታ ጽጌ ስጦታ የተጻፈ ነው። ይነጋል ማለት እኔ ሲታተም እነዚህ እጆቼ አብረው ካጠፉት ውስጥ ነኝ። መርጌታ ጽጌ ስጦታው ነው።
እሺ
Okay ይነጋል መጽሐፍት ማለት ነው።
ዓላማ መር ህይወት የሚል መጽሐፍ ደግሞ አንድ አለ።
ዓላማ መር መጽሐፍት በአማርኛ የተተረጎመ ነው። ውጭ ሀገር ያለ ፓስተር ነው፣ አሜሪካ ሀገር ያለ ፓስተር ነው የተረጎመው። አሁን ወንድምዬ እኛ ምን አንድ ወንድሜ እነሱ በግለሰቦች የተጻፉ መጽሐፍቶች ናቸው።
ታነበዋለህ።
በግለሰብ
ስለዚህ እንዳስረጃ አትቀበለውም።
ወንድሜ በግለሰብ የተጻፉ መጽሐፍቶች ናቸው። እነሱ በግለሰብ የተጻፉ መጽሐፍቶች ናቸው። እነሱን የመቀበል ግዴታ ያለመቀበልም ምናምን ነገር የለም። እኛ ጋር የመቀበልም ያለመቀበልም ግዴታ ያለብን እኛ ወንጌላውያን አማኞች ጋር ጴንጤው አጠቃላይ ግዴታ ነው። እነዚህን አልቀበልም ብለህ ካልክ ውጉዝ ከማሪዎስ ብለው ያባርረዋል። 39 ቅዱሳት መጻሕፍት የብሉይ ኪዳን መጽሐፍት አሉ። 27 የአዲስ ኪዳን መጽሐፍት አሉ።
Okay።
እነዚህን ይሄኛውን ተቀብዬ ማነው ይሄኛውን ተቀብዬ ይሄኛውን አለመቀበል መብት የለኝም በላይ ማለት መብት የለም፣ እኔም የለኝም። አይ እነዚህን እቀበላለሁ 27 አዲስ ኪዳንን ግን አልቀበልም ብለህ ማለት መብት የለም። እነዚህ ስድስት
አዎ፣
ይሄንን ማንም የወንጌል አማኝ የሆነ 66ቱ መጽሐፍት ማንም የወንጌል አማኝ የሆነ ለመሆንም የሚያስብ ካለ እነዚህን መጽሐፍትን በሙሉ ይቀበላታል።
66።
ካልተቀበለስ X ነው የምናደርገው። ክርስቲያን አይደለም።
ኦርቶዶክስም ይጨምራል እኮ፣ ከ66ቱ ጨመሩ ተጨመረበት እንጂ ያው።
ወንድምዬ ቆይ፣ ክርስቲያን እኔ ስለ ኦርቶዶክስ አይደለም ስለ ጴንጤ ነው የጠየቀኝ፣ ስለ ራሴ ልናገር። ክርስቲያን ምን አይደለም አይደለም አይደለም። እንደውም ይሄኛውን አጉድሎ 27ቱን አጉድሎ 39ኙን ብቻ የሚቀበል ከሆነ መናፍቅ ነው። መናፍቅ ከፍሎ የሚያምን ማለት ነው። አይ ብሉይ ኪዳን አልቀበለው። ለምን የምታወራው አንተ ሰውዬ? ለምን የምታወራው? አውርቼ ልጨርስ። ስለኛ ጠይቀን አይደል? በየመካከል አታውራ እንዴ። የእኛን ጠይቀን አይደል? ስለ ጴንጤ ጠይቀኝ አይደለ? እኔ ልናገር። እኔ ነኝ ጴንጤው። ያው በዓለም ዙሪያ ያለ ጴንጤን ወክዬ ነው የምናገረው። ውክልና ወረቀት እንደዚህ ፈርመው ምናምን ተፈራርመው አልሰጡኝም፣ ግን ልናገር። Okay፣ እኛ ጋር 39 የብሉይ ኪዳን 27 የአዲስ ኪዳን መጽሐፍት በድምሩ 66 ቅዱሳት መጽሐፍትን ያለመቀበል መብት የለህም፣ የለኝም፣ የለውም። ማንም ይሁን ማንም አልቀበልም ብሎ ያለ ሰው ክርስቲያን አይደለም። ታዲያ ምንድን ነው የምትሉት? መናፍቅ ነው፣ ከፍሎ አማኝ ከሃዲ ነው። 39 የብሉይ ኪዳን መጽሐፍትን አምኖ እነዚህም ቢክድ ከሃዲ ነው፣ ተጠራጣሪ ነው፣ ተጠራጣሪ ነው። 27ቱን አምኖ ብሉይ ኪዳን 39ኙን አላምንም ብሎ ቢል እልም ያላሳች ነው ማለት ነው። ስለዚህ በምንም አይነት መልኩ ክርስቲያን ብለን አንጠራውም። እኛ ጋር ጴንጤው ዓለም ላይ ያለ ይሄ ነው። የእግዚአብሔር ሕዝብ ጋር ያለው ዓላማ 66ቱን ቅዱሳት መጽሐፍትን ትቀበላለህ ወይ ነው። እነዚህ ስህተት የለባቸው፣ ስህተት የሌለባቸው እስትንፋሰ እግዚአብሔር የሆኑ የህይወታችን መመሪያ ንግግራችንም ህይወታችንም ትምህርታችንም ሁለንተናችንም የሚመዘነው በእነዚህ ቅዱሳት መጽሐፍት ነው። Brother፣ ይሄ ነው የጴንጤው። አሁን መቀጠል ትችላለህ።
እሺ አመሰግናለሁ። አንዳንዴ ግን ያው ያላወቀ ሰው ቢኖር እዚህ ቤታችሁ ላይ እንደዚህ እንደሚሽቅጥቅጥ
ድምፅ ተቋርጧል። ድምፅ ርቋል። ድምፅ ርቋል። አይሰማኝም። ድምፅ
እሺ አሁን ይሰማል?
እንደ ቅድሙ አውራን። ድምፅህ ርቋል። በመሀል ጥፍት ብሎ ወደኋላ ይሄዳል።
Okay እሺ አሁን ይሰማል?
ይሰማል። አሁን እንደሱ አስጠግተህ ተናገር። Okay, go ahead.
Okay እሺ አሁን ከተሰማ ያው አንዳንዴ ምን አለ መሰለህ ቤታችሁ ላይ ያለ እንግዳ ሰው ቢኖርና እንደው ትንሽ ከሰብአዊነት አኳያ ባለማወቁ እንኳን የሆነ ስህተት ውስጥ ቢገባ እንደዚህ በጣም ብሽቅጥ በሚያደርግ ቋንቋ ግን ባትጠቀሙ መልካም ነው። ትበሳጫለህ፣ ትቃጠላለህ፣ ምናምን ምናምን እሱ ሁሉ ያው ትንሽ
Brother ዬ አልተጠይቅም።
እሺ
እኛ ቤታችን ውስጥ ላለ አንተ አይደለህም የምትመክረን። አንተ ከኛ ቤት ውጭ ነህ፣ ከበረቱ ውጭ ነህ። ከክርስቶስ ማህበር መካከል አድምጠኝ፣ ከክርስቶስ ማህበር መካከል አትቆጠርም። ከኛ ወገን አይደለም። ከኛ ወገን አንተ ከሌላ ወገን አድምጠኝ፣ አድምጠኝ። አንተ ከሌላ በረት ነህ። ከሌላ በረት ሆነህ እዚህ ውስጥ ላለኑ ለኛ ለእግዚአብሔር ቤተሰብ ለሆነው ለእግዚአብሔር ሕዝብ ለሆነው ምክር ሰጪ አትሆንም። አንተ ከሌላ በረት ነህ፣ ከሌላ ማህበር ነህ፣ ከኛ ወገን አይደለህም። Okay፣ ከኛ ወገን አይደለህም። እኛ ጋር ያለውን ብናበሻቅጥ ባናበሻቅጥ እኛ ነን ኃላፊነቱን የምንወስደው። 66ቱን ቅዱሳት መጽሐፍት፣ 39ኙን የብሉይ ኪዳን፣ 27ቱን የአዲስ ኪዳን መጽሐፍት የማይቀበል ክርስቲያን አይደለም በእኛ በወንጌላውያን አማኞች። ይሄ ታዲያ አድምጠኝ አልኩህ፣ አድምጠኝ፣ አድምጠኝ ብቻ ናት ለፍልፍ፣ ብቻ ናት ለፍልፍ፣ ብቻ ናት ለፍልፍ።
ስለዚህ እና እሱን እንደፈለገ
ክርስቲያን አይደለም።
እሺ ቀጥል።
እነዚህ መጽሐፍቶችን ሙሉን ካልተቀበለ ክርስቲያን አይደለም። ታዲያ ምን ትሉታላችሁ ብለህ ካልክ መናፍቅ ነው። ከፍሎ አማኝ፣ ይሄኛውን አምኖ ይሄኛውን አላምንም ብሎ ካለ ከፍሎ አማኝ ማለት ነው። ወይ ተጠራጣሪ ወይ ከሃዲ ብለን እንለዋለን። ከሃዲ የሚያስብለው 39ኙን ብሉይ ኪዳን መጽሐፍትን አምኖ 27ቱን ቢክድ ከሃዲ ነው። 27ቱን አምኖ 39ኙን ቢክድ ከሃዲ ነው። ወይ ደግሞ ተጠራጣሪ ነው ብለን የምንለው 27ቱን አምኖ እነዚህን ተጠራጥሯል ማለት ነው። ወይ እነዚህን 39 ብሉይ ኪዳን መጽሐፍትን አምኖ 27ቱን ተጠራጥሯል ማለት ነው። ሙሉውን ግን 66ቱን ግን ከተቀበለ ክርስቲያን ነው። Okay፣ አልቀበልም 66ቱን ካለ ክርስቲያን አይደለም፣ ከሃዲ ነው፣ መናፍቅ ነው፣ ተጠራጣሪ ነው ማለት ነው። አንተ አሁን እዛ ቤት ሆነህ ለእኛ ምክር ትሰጣለህ እንዴ? እናንተ አላችሁ አይደል? 66ቱን የእግዚአብሔርን ቃል እንኳን ተቀብለን እኛንም እንደምትሉን መናፍቃን አይደል? መናፍቃን ትቀጥላለህ። መናፍቃን ከሃዲ አይደለም ትሉን እኛን እ? ተጠራጣሪ አይደለም ትሉን እኛን። 66ቱን ተቀበለን ማለት ነው። የእናንተን እነዚህን ኮተቶች ስላልተቀበልን 66ቱን ተቀብለን እነዚህን ተረት እንትን ዋግ የመታው እህል የመሰሉ ተረታ ተረትን ስላልተቀበልን 66ቱን ተቀብለን መናፍቅ ዋግ የመታው ታውቃለህ አይደል? ዋግ ታውቃለህ በደንብ ገብቶሃል ማለት ነው።
አውቃለሁ አውቃለሁ። እሺ ቀጥል።
ፍሬ ያላፈራ ንፋስ፣ የህዳር ንፋስና የጥቅምት ብርድ አንተና አጨናብሶ የጣለው እህል ማለት ነው። ዋግ የመታው ተብሎ የሚባል ማሽላውም ዘንጋዳውም በደንብ ገብቷል። ምንም ለአንተ አላብራራም። ዋግ ብዬ ስል እኮ ገባ በቃ። ስለዚህ እነዚህ መጽሐፍቶችን ስላልተቀበልን ነው 66ቱን ተቀብለን መናፍቃን፣ ከሃዲያን፣ ተጠራጣሪ እኮ ብሎ ትሉን ሀራጥቃን ምናምን የእመቤታችን ጠላቶች ትሉን አላችሁ። እኛ ግን እነዚህን አምኖ ይሄኛውን የማይቀበል ከሆነ ነው ከሃዲ የምንለው፣ ወይ ይሄኛውን አምኖ ይሄኛውን የሚጠራጠር ከሆነ ነው ተጠራጣሪ ወይ ከሃዲ ወይ ደግሞ መናፍቅ ብለን የምንለው ማለት ነው።
ይሄ ሰው መንገድ ላይ ነው፣ የአምልኮ መስዋዕት ለእሱ አይገባትም እያለ ነው። በዛ ላይ እስኪያዋራው።
ጥሩ ነው። ጥሩ እኮ ነው። እኔ
Wait wait፣ እሱን ተውና ሀሳብን ጨርስ።
እሺ ከሜርሲ ጋር ቀጥል። I think ከሜርሲ ጋር ነው መሰለኝ ማውራት የፈለገው።
እንዴ አየው አሁን አንተ መናገር የምትፈልገውን ተናግረህ ትጠፋለህ። ከዛ መርሲን ታመጣለህ። እንደዚህ ገባ ወጣ ሳይሆን ወይ ከአንተ
Okay ቀጥል። እሺ ቀጥል፣ ቀጥል ከኔ
መርሲ ጋር ቀጥል።
ወይ ከአንተ ጋር እንጨርስ ወይ መርሲ ጋር እንጨርስ አሊያ ምንድን ነው ርዕስ?
ቀጥል ከኔ ምርጫሽን ልስጥህ። ምርጫ እንስጥ። ከማን ጋር ነው መጨረስ የምትፈልገው አንተ?
የመጀመሪያ እሷ ጋር ገብቼ ነበር፣ ጣልቃ ገባ። አሁን ከአንተ ጋር ደግሞ ሀሳብ ልስጥህና መርሲ ጋር ትልከኛለህ። እንደፈለገ አገለባብጡኝ እንጂ መቼስ ገብቼ ልቤታችሁ
እሺ ልክ እሺ ችግር የለም እንግዲህ ቻለው። እንደ ቡሄ ልጅ እዚህም እዛም ከሁሉም ጋር ለመቀበል
አገለባብጡኝ እንደ ኳስ እንደ ኳስ። እሺ ችግር የለውም።
ኤርሚ ዳጊ ድምፅ ቢያሰማ ቤቱ እንዳይዘጋ። ዳጊ ዳኒ Oh okay እሺ።
አይ ዳጊሻ እኮ ማነው ዳንዬ እኮ ተኝቷል ይመስለኛል።
እና ልጀምር እንዴ?
ተኝቷል። አዎ ጀምር ጀምር ነውሽታ።
እሺ እኔ በእርግጥ እናንተ ቤት ያለውን ሰው አልነበረም የወቀስኩት። በእርግጥ ያው እናንተን ነው የወቀስኩት። ቤታችሁ እንደው የበጎ ቤት ቢሆን ብዬ ነው። ሌላ እኛ ማህበር ላይ አይደለም ብላችሁ የምትቀጠቅጡት ከሆነ ጥሩ እንግዳ ተቀባይ አይደላችሁም ብዬ ነው። መጽሐፍ ቅዱስ ደግሞ እንደዛ አይልም። ሌላው ኦርቶዶክስ ላይ ያነሳው ነገር 66ቱን እናንተ ተቀብላችሁ ክርስቲያኖች ከተባላችሁ ኦርቶዶክስ ከ66ቱም ከፍ ብላ በብዙ ማስረጃ 81 አድርጋ የእግዚአብሔር ቃል የእግዚአብሔር እስትንፋስ ያላችሁን መጽሐፍት መቀበሏን እንደ ወንጀል ነው አንተ እየከሰስክ ያለው። አሳ ሄደህ አምጣልኝ ብዬ ብልክ አሳ ይዘህ መጣህ። ግን ደግሞ በጎ ልጅ ስለሆንክ መጥበሻውን እንጨት ጨምረህ ብታመጣልኝ አመሰግንሃለሁ እንጂ ምን እኮንንሃለሁ እንዴ? አሳዋን ብቻ አንጠልጥለህ ከምትመጣ መጥበሻውን ጨምረህ። ስለዚህ እንደዛ ነው። 66ቱን ኦርቶዶክስ ግጥም አድርጋ ትቀበላለች። ግን ደግሞ ሌሎችም አሉ የእግዚአብሔር እስትንፋስ ያለባቸው የሚመክሩ፣ የሚገስጹ፣ ለሕይወት ለበጎ ነገር ይሆናሉ የተባሉ ብዙ መጽሐፍቶችን 15 ያክል ደግሞ ጨምረው ቁጭ ብሏል። ልዩነቱ ምንድን ነው? የቀኖናና የዶግማ በቃ ቀኖና ነው እነዛን ያስወገዳቸው፣ ዶግማም አይደለም የቀኖና ጉዳይ ብቻ ስለሆነ ማለት ነው። ቀኖና ደግሞ የአንዲት ቤተ እምነት የራሷ የሆነ የምትለካበት የምትመዝንበት መንገድ ነው። 66ቱ ላይ ከተቀበሉ እንግዲህ ክርስቲያን ናቸው እንጂ ክርስቲያን አይደሉም ብለህ መፈረጅ አትችልም። እሱ ያንተ ስልጣንም ስላልሆነ ነው ግጥም አድርጌ የምነግርህ። 66ቱ ስለተቀበልክ አንተ ያው ኦርቶዶክስ እንትና
እንደ የኛ ቤት የኛ ቤት ገብተህ ወንድሜ፣ የኛ ቤት ገብተህ ነው እንደ የምትፈተፍተው እንዴ? የኛን ቤት ምን አገባ? አንተ እኮ ከሌላ በረት ነህ አልኩህ።
አየህ ችግር
አንተ ኦርቶ ወይ ጴንጤ ነኝ በለኝና ሚናህን ከለየህ ከኛ ወገን ከሆንክ እንትን አትበለን። እኛ ቤት ውስጥ ከፈለክ ይኸውልህ፣ እኛ ቤት ውስጥ መጽሐፍ ቅዱስንም አልቀበልም ምንም እቀበላለሁ ብሎ የሚለውን ሰውዬ አንተ ከሃዲ ነህ ብለን ብንል መብታችን ነው። አንተ ከኛ በረት አይደለህም፣ ከኛ ወገን አይደለህም። እኛ ጴንጤዎች ነን። መብት የላችሁም ብለህ አትበለን። ደግሞ በቤታችን እንዴት እናስቀምጥ፣ ማንን መናፍቅ እንበል ብለን እናንተን እናማክር እንዴ?
እሺ ቀጥል። እሺ ስትጨርስ ልቀጥል።
እኛው ቀዳሽ እኛው ተኳሽ፣ አድምጠኝ። እኛው ቀዳሽ እኛው ተኳሽ እንሁን ብለህ አትበል። ምንድነው ማለት ያለብን አሁን? ስለዚህ ሙሉ ወንጌል ቤተክርስቲያን ወደፊት ማድረግ ያለባት ቃለ ሕይወትም ሌሎችም በሙሉ የኛዎቹ ማንንም ሰው ከማውገዛችሁ በፊት 39 የብሉይ ኪዳን መጽሐፍትን አልቀበልም 27ቱን ግን እቀበላለሁ ብሎ የሚል ከሆነ በመጀመሪያ መጻፍ ያለባችሁ ወደ እነ መምሬ ሽርሽር ጋር መጻፍ አለባችሁ። እነሱ ናቸው አይተው የሚያጸድቁት። ጴንጤ ምንም የማጽደቅ ጉዳይ የለም።
እነሱ ድሮ ግብጾች እንደሚጫወቱባቸው እንደነበረ ማለት ነው። የኢትዮጵያ ቄሶች ምንም አይፈይዱም። ዘኬ ነበር የሚበሉት። የትኛውንም ነገር ለማውገዝም ይሁን ለማጽደቅ ብፁዕ አቡነ መሐመድ ነበሩ ከግብፅ ተልከው የሚመጡት። በረከታቸው ይደርባቸውና የነ ብፁዕ አቡነ አብደላ እና የነ ብፁዕ አቡነ ሰይዳ
እ፣
ቆይ እንጂ ልጨርስበት። እኔ በጠየቅ በመጽሐፍ ቅዱስ ላይ ሀሳብ ትሰጣለህ ብዬ ስል መብት የላችሁም ትላለህ እንዴ?
ከሆነ
ቆይ ወዴት ወዴት ነው የምትሄደው? ምን አገባህ አንተ? በእኛ ቤተክርስቲያን ከፈለግን ስድስቱን መጽሐፍት ብቻ የሚቀበል ክርስቲያን ብለን ብንለው 60ውን ቢጥለው ስድስቱን ብቻ ቢቀበል ሰይ ሰይ ጎሽ ጎሽ። በራስህ ተናገር፣ በራስህ ተናገር። ከዛ ወደ ጴንጤ ወደ እኛ ጋር
ኤርሚዬ አሁን የተናገረው ነገር አየር ገብቶበት፣ ቆይ አንዴ ነሁሽታ፣ አንዴ አንዴ፣ አሁን የተናገርከው ነገር ሰዓታት አልፈው ከሚነፍስባቸው
እኮ እየነገርኩህ እኮ ነው። አዳምጠኛ።
አየር
ሁለት አዎ ማለት ከመረሳቱ በፊት ነሁሽታ፣ of course ስራ ላይ ነኝ፣ ግን ላልፍ ስላልፈለግኩኝ ሁለት የእግዚአብሔር ቃል አነሳለሁ። ምንም እንዳትረብሸኝ ሁለቱንም ቃል እያነሳሁኝ እጠይቅሃለሁ፣ ትመልስልኛለክ። ያ ማለት ደግሞ ምን ማለት ነው መሰለክ? ይኸውልህ አሳ አምጣልኝ ያልኩት ሰው መጥበሻ እንጨትን ቢጨምርልኝ ያልከውን እንደ እግዚአብሔር ቃል የመጽሐፍ ቅዱስ ይዘሃል አይደለ? እጠይቅሃለሁ፣ ትመልስልኛለህ። ስለዚህ ዘሌዋውያን ምዕራፍ 10ን አውጣልኝ።
እዛ ቤት ምን ነፋስ ያልገባበት ትምህርት ይገኛል?
Oh my God.
ቀዳዳ አለው መሰለኝ።
Oh my God.
ሜርሲ ግን ንግግርሽን አርሚ።
ታውቃለህ፣ በጣም እንትን አደረገኝ። ምን ችግር አለው
ንፋስ ያልገባበት ትምህርት አለ። ጉርጡም ጊንጡም የገባበት እንኳን ንፋስ አይደለም።
Oh my